በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። በሰላም ጠብቆ መከራውን አርቆ ወርሃ ህዳርን በሰላም አስጨርሶ ከወርሃ ታኅሳስ አድርሶ 2016 ዓመተ ምህረትን አሳልፎ ከ2017 ዓመተ ምህረት ከዘመነ ዮሐንስ ወደ ዘመነ ማቴዎስ ያደረሰን አምላካችን ልዑል እግዚአብሔር አሁንም ስሙ የተመሰገነ ይሁን። አሜን። እንኳን ለበዓለ ስብከት በሰላም አደረሰን አደረሳችሁ። የዛሬው በዓላችን በዓለ ስብከት ይባላል። በዓለ ስብከት የስብከት በዓል ማለት ነው። እንደምን ከረማችሁ? ደህና ናችሁ? ሀገሩ ደህና ነው? መተማ እንዴት ነው? እንደ ድሮው ነው? ምን ለውጥ አለ? ዝም አላችሁ። ለውጥ አለ የለም? ወይ የለም ወይ አለ፣ አንዱን በሉ እንጂ። ሁላችሁ በሃይማኖታችሁ ጠንክራችሁ አላችሁ። በሃይማኖት የወጣ ሰው የለም አለ? ታዲያ ቅድም ዝም ያላችሁ ምናችሁ ነው? ከተዋሕዶ ሃይማኖት የወጣ ቤተሰብ ያላችሁ አላችሁ? የለም? በዚህ የለም? ከጎረቤትስ የለም? አለ። ለምን ዝም አላችሁ? የጠፋ ሰው ለምን አትፈልጉም? ያውነን ካላችሁ የጠፋ ሰው ፈልጋችሁ አታውቁም? ይሄ ነው ሀገር አለ የሚባል አለን የሚባል ክርስቲያን በክርስቲያንነቱ ጸንቶ ሲኖር በሃይማኖቱ በምግባሩ ሲገኝ አለኔ ይባላል። እናንተን ብቻ አይደለም፣ ካህናት ሁሉ ይጠየቃሉ። ሊቃውንቱ፣ ሰባክያነ ወንጌል፣ የደብር አስተዳዳሪዎች። የተነጠቀ በግ አለ? ተኩላ የነጠቀው በግ አለ? የለም። ካህናት፣ ቀሳውስት፣ አስተዳዳሪዎች አለ? ጠባቂ አትሆኑ? ማን የነጠቀው? በጎችን ማን በላቸው? የኛ ኃላፊነት እስከ የት ድረስ ነው? ቁመን እያየነ ሰውን አውሬ ሲበላው ማንከላከል ከሆነ የኛ መኖር ጥቅም አለው አለው የለውም? ይህን የምላችሁ ላለፈው አይደለም። ከዛሬ ጀምሮ ሁሉም ሃይማኖቱን እንዲያስከብር፣ ሃይማኖቱን እንዲጠብቅ፣ ኦርቶዶክስ ተዋሕዶ ሃይማኖት ማንም እንዳይወጣ፣ ልጁ የወጣበት ቤተሰቡ የወጣበት ካለ መክሮ እንዲመልስ ነው። ምክንያቱም አሁን መሰብሰባችን በሃይማኖት ስለሆነ ነው። ዋናው ትልቁ መሰረት እሱ ስለሆነ ነው። አሁን እዚህ የተሰበሰብን እዚህ ሁላችሁ የመጣችሁ በሃይማኖት አንድ ስለሆናችሁ እኮ ነው። ከዚች ሃይማኖት ልዩ የሆኑ ሰዎች ገብተዋል? አሁን የሉም፣ አልገቡም። ይህ አውደ ምሕረት እንደዚህ ሞልቶ የምናየው ክርስቲያኖች በሃይማኖታችሁ ስላላችሁ ነው አይደል? በሃይማኖታችሁ፣ ሃይማኖት ከሌለ ሁሉ ነገር የለም። እኛም የመጣነ እቺ ሃይማኖት ስላለች ነው። እናንተም እዚህ የተገኛችሁ እቺ ሃይማኖት ስላለች ነው። ስለዚህ ከሁሉም በላይ ከሁሉም በላይ ሁላችንም ለዚች ሃይማኖት ዘብ ልንቆምላት ይገባል። ክብራችንም ይቺ ሃይማኖት ናት። ሀብታችንም ይቺ ሃይማኖት ናት። ቤታችንም ይቺ ሃይማኖት ናት። በዓላችን ይቺ ሃይማኖት ናት። ልደት እየመጣ ነው። ጥምቀት እየመጣ ነው አደለ? ደስ ሊለን ነው። ይቺ ሃይማኖት ከሌለች በዓለ ልደት፣ በዓለ ጥምቀት አይከበርም። ሁሉም ነገር በሃይማኖት ነው። ለዚህ ነው እንዴት ናችሁ ያልኳችሁ። የመተማ ወጣት አለ ወይ? አላችሁ? አውሬ የበላቸው ወጣቶች ይኖራሉ። የስጋውን ግድ የለም፣ ጦርነቱ ምኑ ያለ ነው። መሞት መቀበር አሁን አልተጀመረም። ተጀምሯል እንዴ? ሞት የሚባል ሃይማኖቱን የለወጠ ሃይማኖቱን የካደ ይሄ የሞተ ነው፣ በቁሙ የሞተ ማለት ነው። ስለዚህ ለሃይማኖታችሁ ትኩረት እንድትሰጡ ለማለት ነው መግቢያ መቅድም ያደረኩት። ለሃይማኖታችሁ ጠንካሮች እንድትሆኑ፣ በሃይማኖታችሁ እንዳትጠራጠሩ፣ መናፍቃን እንዳይነጥቋችሁ፣ እንዳይወስዷችሁ፣ ልጆቻችሁን ጠብቁ፣ በሚገባ ጠብቋቸው። መምህረ ንስሐዎች፣ ቀሳውስት ንስሐ ልጆቻችሁን በሚገባ ጠብቋቸው። የዛሬው በዓለ ስብከት ይህን ነው የሚያስተምረን። ስብከት ማስተማር ነው። ስብከት ማለት ማስተማር። መምህራን በመድረክ ላይ የአብነት መምህራን ደቀ ትምህርት ተማሪዎቻቸውን በየጉባኤ ቤታቸው ጠብቀው ሊያስተምሩ፣ ቀሳውስት ንስሐ ልጆቻቸውን ጠብቀው ሊይዙ ሊያስተምሩ። ስብከት ማለት ይሄ ነው። የመጀመሪያ መቅድም ነው ይሄ። በሃይማኖታችሁ እንድጠነክሩ ነው። ፈቃደኞች ናችሁ? ለሃይማኖታችሁ ትቆሙላት አላችሁ? ቁሙላት። ቺን ሃይማኖት ማንም እንዳይሸረሽራት፣ እንዳይወስዳት። መውሰድ የሚወስዳት የለም። ግን አማኞቿ ክርስቲያኖች ከተወሰዱ በጣም ያጸጽታል። ተፋቀዱ በበይናቲክሙ፣ እርስ በርሳችሁ ተቆጣጠሩ ይላል። ንስሐ አባቶች ልጆቻችሁን ተቆጣጠሩ። ስንት ሰው ጎሏል? በዓመት ምዝገባ እንዲካሄድ ሰበካ ጉባኤ ክፍል፣ በሰበካ ጉባኤ ክፍል ራሱን የቻለ ስታክቲክስ ወይም ክርስቲያኖች መጨመራቸውና መቀነሳቸውን የሚቆጣጠር ነው ሰበካ ጉባኤ ክፍል ማለት አይደል? ማን ነው የሰበካ ጉባኤ ክፍሉ? የዚህ ቤተ ክርስቲያን ደብር እስቲ አምና ስንት ሰው ተመዝግቧል? ዘንድሮ ስንት ሰው ጎሏል? ይህን ትከታተላላችሁ። ሀገረ ስብከቱም ጭምር ወረዳ ቤተ ክህነቱ ጭምር። የዛሬው በዓል ስብከት ስለሆነ ስብከት ሲባል እያንዳንዱ የየስራ ክፍል ኃላፊ ስራ ኃላፊነቱን ከተወጣ አሁን ዛሬ ሪፖርት ብታቀርቡልን በ2016 ዓመተ ምህረት ስንት ምዕመናን ተመዝግበዋል? አሁንስ በ2017 ስንት ተመዝግበዋል፣ ጎለዋል የሚለውን እዚህ ላይ ብታቀርቡ እጅግ ደስ ይለን ነበረ። የተዘጋጃለ ሪፖርት አለ። የገንዘብ አይደለም። ገንዘብማ ምን ጊዜም ገንዘብ ነው። አሁን እኛ ብዙ ጊዜ የምናተኩር ለገንዘብ፣ ሩጫችን ለገንዘብ። ገንዘብ አያስፈልግም ማለት አይደለም። ቤተክርስቲያን ያለ ገንዘብ አትመራም፣ አትካሄድም። ግን ገንዘቡ ደግሞ ምንጩ መገኘው ከማን ነው? ከህዝቡ ነው። መጀመሪያ ምንጩን ነው። አንድ ውሃ ከላይ ምንጩ በደንብ ከተያዘ ከታች ለመጠጣት ይከብዳል፣ እየቀዱ መጠጣት። ምዕመናንን በደንብ ከያዝናቸው ገንዘብ አይቸግረንም። አንድ ወንዝ ከላይ ምንጩ ከደፈረሰ ግን የሚጠጣ አይገኝም። እየደፈረሰ እየደፈረሰ አይጠጣም። እንዲሁም ምዕመናን ተጠብቀው ካልተያዙ ከነሱ የሚገኘው ለቤተ ክርስቲያን አስራት በኩራቱ፣ ቀዳማያቱ፣ የሰበካ ጉባኤ ክፍያው፣ የሙዳየ ምጽዋቱ ገቢ፣ የስለቱ ይቀንሳል። ዘንድሮ ቀንሷል። በሁላችንም የምናዝንበትም ጊዜ ነው። ብዙ ባለሀብት ስለተሰደደ የወር ገቢ የቤተ ክርስቲያን ቀንሷል። እውነቱን ልንገራችሁ፣ ብዙ ምዕመናን ተሰደዋል። ስለሚታገቱ ገንዘብ አምጡ እየተባሉ ስለቸገራቸው ወደ አዲስ አበባ ወደ ሌላ ስለሄዱ ባለሀብቱ ነጋዴው ስለተሰደደ የቤተ ክርስቲያን ገቢ ቀንሷል። እውነቱን ልንገራችሁ፣ ጥሩ አድርገን ካልያዝነ እኛ ጎንደር ያለውን ነው የምነግራችሁ፣ ቀንሷል፣ ይቀንሳል ወደፊትም። ለዚህ ነው መጀመሪያ ትኩረት የሰጠሁት ቤተ ክርስቲያናችን ልጆቿን እየመከረች የሚያግቱት እንዳያግቱ፣ የሚያፍኑት እንዳያፍኑ፣ የሚታፈኑት እንዳይታፈኑ እያስታረቅነ እያስማማነ ከያዝናቸው አይጎልም። ያለዚያ ግን እኛ ዝም ካልናቸው ሌሎችም ጀብድ እየመሰላቸው ሌሎችም እየተጨናነቁ እቺ ቤተ ክርስቲያን ችግር ላይ እንዳትወድቅ ያለ ምዕመናን አያምርባትም፣ አይደምቅም። አሁን ስላላችሁ እዚህ ድምቅ ያለ እናንተ ስላላችሁ እኮ ነው። ያለ እናንተ ቤተ ክርስቲያን ሌላ የላትም። ጌጦቿ እናንተ ናችሁ፣ ፈርጦቿ። ይህን ሰማይ በከዋክብት እግዚአብሔር እንዳስጌጠው ሁሉ ምድርንም በአበባ እንደሚያስጌጣት ሁሉ የቤተ ክርስቲያንም ሰርጎ ቤተ ክርስቲያን ይላቸዋል። ሰርጎ ቤተ ክርስቲያን ምዕመናን የቤተ ክርስቲያን ጌጦችና ፈርጦች ሽልማቶች ናቸው። ስላዳመጣችሁኝ አመሰግናለሁ። ቤተ ክርስቲያናችሁን እንድትጠብቁ፣ ሃይማኖታችሁን እንድትጠብቁ ይሄ ማሳሰቢያዬ ነው እንጂ ወደ ትምህርቱ ገና አልገባሁም። ይሄ ማሳሰቢያ ነው። ማሳሰቢያውን ተቀብላችሁኛል? አመሰግናለሁ። ወደ ትምህርቱ እንሄዳለን። በዓለ ስብከት ይባላል። የስብከት በዓል ቅዱስ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ ስለ ስብከት ከነቢያት ከአባቶቹ ከሐዋርያት ሲያያዝ የመጣውን ስብከት በኃላፊነትና በአደራነት ሲቀበል ስብከትን እንዲህ ብሎ ጠራው። ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የጻፈው መጀመሪያይቱ የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1 ቁጥር 23 ላይ ተጽፏል። እኛ ክርስቶስን እንሰብካለን አለ። እስኪ በሉ ምዕመናን፣ እኛ ክርስቶስን እንሰብካለን። ይህ የቅዱስ ጳውሎስ ቃል ነው። ዛሬም የምንሰብከው ክርስቶስን ነው። አሁን በዓለ ስብከት ብላ ቅድስት ቤተ ክርስቲያን የምታከብረው የክርስቶስን መወለድ፣ የክርስቶስን ወደዚህ ዓለም መምጣት ነቢያት አስቀድመው እንዴት እንደተናገሩ ምሳሌ እየመሰሉ ትንቢት እየተናገሩ 5500 ዘመን ያለማቋረጥ እየተቀባበሉ አበው ሲያልፉ አበው እየተተኩ፣ ነቢያት ሲያልፉ ነቢያት እየተተኩ፣ ካህናት ሲያልፉ ካህናት እየተተኩ እሱ በገለጠላቸው ምስጢር እየሰበኩ እያስተማሩ መድኃኔ ዓለም ክርስቶስ እስኪመጣ ድረስ ሕዝቡን እየሰበኩ እያስተማሩ ከዘመነ ብሉይ ወደ ዘመነ ሐዲስ ከሕገ ኦሪት ወደ ሕገ ወንጌል ያሸጋገሩ አባቶች አበው ነቢያት የተናገሩት ዜና የሰበኩት ስብከት ዛሬ ዛሬ ይከበራል። ዛሬ በዓለ ስብከት ይባላል። የነቢያትንም የሐዋርያትንም ዜና ምሳሌ ምስጢር በአንድ ላይ ጠቅለል አድርጋ እናታችን ቅድስት ቤተ ክርስቲያን በሊቃውንቶቿ መንፈሳዊ እሴት አስተሳሰብ በዓለ ስብከት ተብሎ እንዲከበር ተወሰነ። አበይት በዓላት አሉ፣ ንዑሳን በዓላት አሉ። 9 አበይት በዓላት፣ 9 ንዑሳት በዓላት አሉ፣ የጌታ በዓላት። ከነዚህ ከንዑሳኑ አንዱ ዛሬ በዓለ ስብከት ይባላል። ከንዑሳን በዓላት አንዱ በዓለ ስብከት ይባላል። መነሻ አለው፣ መድረሻ አለው። ዛሬ 13 ቀን ነው። የኤልያስን በዓል ይዞ ስብከት ይገባል። ታኅሳስ 1 ቀን የኤልያስ በዓል ነው። አባቶቻችን ይህን በዓል እያርግ እየወርድ ከዚህ እንዳይወጣ ከዚህ እንዳይወርድ ብለው ወስነውታል። ለእመ ኮነ ኤልያስ በሰሉስ ይከውን በዓለ ስብከት አመ ዐሥሩ ወሠሉሱ ለታኅሳስ ይላል። መባቻ መቼ ነበር? ታኅሳስ መቼ ነው የባተ? ምን አላችሁኝ? ማክሰኞ። ይሄ ነው ለእመ ኮነ ኤልያስ በሰሉስ ይላል። መባቻ ማክሰኞ ከሆነ ስብከት መቼ ይሆናል? ዛሬ አመ ዐሥሩ ወሠሉሱ። ዛሬ እያርግ ነው። እያርግ ማለት ከ13 ወደ ላይ አይወጣም። እየወርድ ደግሞ ከታኅሳስ 7 በታች አይወርድም። ከ7 እስከ 13 ድረስ ይወጣል ይወርዳል። ከርሞ ደግሞ ለእመ ኮነ ኤልያስ በረቡዕ ይላል ይከውን በዓለ ስብከት አመ 12 ለታኅሣሥ። ከርሞ ታኅሣሥ ረቡዕ ይብታል። በዓሉ መቼ ይገባል? በ12። ትናንት ቅዳሜ ነበር 12። ከርሞ በ12 ይገባል። ለእመ ኮነ ኤልያስ በሐሙስ ይከውን አመ 11። ለእመ ኮነ በዓርብ ይከውን አመ 10፣ ይከውን አመ ተስዑ። ሰሙኑ እስከ 7 ድረስ ይመላለሳልና ዛሬ በኢያዐርግ ወደ ላይ እዚህ በላይ በማይወጣበት በ13 በዓለ ስብከት ውሏልና እንኳን ለበዓለ ስብከት አደረሰን አደረሳችሁ። ይህን በዓል ስናከብር ቅድም መግቢያ ላይ እኛ ክርስቶስን እንሰብካለን ነው የትምህርቱ ርዕስ። በዓለ ስብከት እንዳለ ሆኖ እኛስ ክርስቶስን እንሰብካለን ነው ያለ ቅዱስ ጳውሎስ። ይህ ስብከት፣ በዓለ ስብከት የብዙ አባቶች የብዙ ነቢያት ከአዳም ጀምሮ ክርስቶስ እስከተጸነሰበትና እስከተወለደበት ድረስ ከአዳም ጀምሮ አበው የተናገሩት ትንቢት የመሰሉት ምሳሌ የሚነገርበት ማለት ነው። የሚነገርበት ማለት ነው። ነቢያት ሰበኩ በእንቲአከ፣ ነቢያት ስላንተ ሰበኩ ይላል፣ አስተማሩ። እግዚአብሔር አምላክ ነቢያትን እንዲሰብኩ አዟቸዋል፣ እንዲያስተምሩ ማለት ነው። ኢዩኤል የተባለ ነቢይ ስብከት ሲሰብክ የተናገረው ነገር አለ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 15 ላይ ንፍሑ ቀርነ በጽዮን፣ በጽዮን መለከት ነጋሪት ምቱ፣ ቀድሱ ጾመ፣ ጾምን አውጁ ወስብኩ ምህላ ይላል። የነቢያት ስብከት ይሄ ነው። ነቢያት ሰበኩ በእንቲአከ። ከነቢያት አንዱ ስብኩ ጾመ ወአስተጋብኡ ሕዝበ ጸውዑ ሊቃውንተ አስተጋብኡ ሕፃናተ ይላል ነቢዩ ኢዩኤል። ስበኩ፣ ጾሙን ስበኩ፣ አውጁ፣ አስተምሩ፣ ሕዝቡ ይሰብሰቡ፣ ሊቃውንቱ ይምጡ፣ ሕፃናት ይምጡ፣ ያለው ችግር እንዲፈታ በጾም በጸሎት ሕዝቡን ሰብስባችሁ አስተምሩ። ስብኩ ጾመ። አሁን ይህ ጾመ ስብከት ነው አይደለ? ስሙ ጾመ ስብከት። ስንት ሰው ይጾማል? በአንዳንድ ሀገር እኮ ቆለኛ ጾመ ነቢያትና ጾመ ሐዋርያትን አይጾምም ይባላል። እውነት ይሆን? የሽማግሌና የቄስ ጾም ነው ይላል አሉ። በእናንተ ሀገር ይባላል? ሁላችሁ ትጾማላችሁ? ወጣቱ ትጾማላችሁ? እውነቱን ንገሩኝ፣ አትዋሹ። የሚባለውን ይህ ጾመ ነቢያት ጾመ ሐዋርያት አይ የሽማግሌና የካህን ጾም ነው እያለ ወጣቱ ይበላል ይባላል። እናንተ ጥሩ ከሆነ መተማ ላይ ከተጾመ፣ ከጠረፉ ላይ ከተጾመ፣ እዚህ ሱዳን ላይ ከተጾመ እንዲያደገኘውማ መቼም ታውቁታላችሁ አይደል? እና አሁን ይህ ጾም ሁሉ ጾም ሁላችሁ ጾማላችሁ? ወጣቶች ሁላችሁ ጾማላችሁ? አረ ተባረኩ፣ እግዚአብሔርን አመስግኑት በእውነቱ። ታዲያ የነቢያት ስብከት እኮ ይሄ ነው። ነቢያት እኮ የሰበኩት ይሄን ነው። ስብኩ ነው ያለ እኮ ኢዩኤል። ይሄ ነው ስብከተ ነቢያት የምንለው ይሄ ነው፣ ሌላ አይደለም። ቀድሱ ጾመ ወስብኩ ምህላ፣ ጾሙን አውጁ፣ ምህላንም አውጁ፣ ምህላም አድርሱ፣ ተማህለሉ፣ ምህላ ያዙ፣ ለሀገራችሁ ዝናሙ በጊዜው እንዲወርድ ጾም ያዙ፣ በጾም ተዘጋጁ፣ ጾማችሁ ብሉ። ጾሙ እስከ ስንት ሰዓት ነው ትነግሩኛላችሁ? እስከ ስንት ሰዓት ነው? እስከ 9። ትክክል። ይሄ ነው ጾም ማለት እስከ 9 ነው። ይርባችኋል? ቆላው ፀሐዩ ሞቅ ይላል መሰል። አሁን እኮ ደግሞ አንዳንዱ ሞቅ ያለበት እዚያ የሚጠጣ ይኖራል አይደል? አሁን ብንወጣ የለም ሞልቷል።
ማን አዲያ ተው ገና ነው፣ ዛሬ እሑድ ነው መቼም። ግን እንዴት እዚህ ሳያስቀድስ ከጠጣ በእውነቱ ይሄ ተወስዶብናል፣ አንድ ሰው ጎሎብናል ማለት ነው። ቅድም ያልኩት ይሄው ጎደለብን ማለት ነው። ሰንበተ ክርስቲያን እሑድ ቀን ወደ ቤተ ክርስቲያን መጥተው ባልና ሚስት ልጆች አብረው መጥተው አስቀድሰው ቅድም እንደሰማነው ታምረ ማርያም ሰምተው ቃለ ወንጌሉን ተምረው ጸሪቀ መበለቱን በልተው ሂደው ከቤት ሲበሉ እንዴት ያምራል፣ እንዴት ይጣፍጣል። እንጀራው በጣም ነው የሚጣፍጥ። የወጡ ሲጣፍጥ እናቶች ታውቁት የለ? አዎ በጣም ይጣፍጣል። ሳያስቀድሱ ታምረ ማርያም ሳይሰሙ ዝም ብሎ የሚበሉ ከሆኑ እንደ እንስሳ ማለት ነው። ቀደም ብሎ ተነስቶ ምግብ የሚጀምር ማን ነው? ማን ነው? እንስሳት በስንት ሰዓት ነው ምግብ የሚጀምሩ? እስቲ ንገሩኝ። ታውቁታላችሁ? ጋሪ ያላቸው አይደል? ቅድም ስንመጣ ጋሪዎች እየቀደሙን እናያቸው ነበረ። ታዲያ ለጋሪዎች ሳር የምሰጧቸው ስንት ሰዓት ነው? ቀደም ብላችሁ ስንት ሰዓት ነው ጋሪ ቁርስ የሚቀምስ? 12 ሰዓት ነው ቀደም ብሎ ካሮ ነው ካሮ። ጥሩ ያው ታውቁታላችሁ። ጋሪና ካሮ እኮ አንድ ነው። ጋ ያለውን ካ ማለት እኮ ነው፣ ሌላ ነገር የለውም። ጋሪ ያለውን ካሪ፣ ጋሮ ያለውን ካሮ። የአማርኛ የፊደል ለውጥ ነው፣ ችግር የለም። ጋና ካ ነው አይደል? አዎ ጋሮ ይባላል። በዚህ ደግሞ ካሮ ያው ነው። ጋሪ ይባላል፣ ካሪ ይባላል፣ አንድ ነው። ሰረገላ ነው ትልቁ ስሙ። ሰረገላ መኪና ማለት ነው። የቀድሞ የነ ሰሎሞን መኪና ነው። ቀላል አይደለም። እንዳሁኑ አስፋልት ሳይኖር የሚሰራ ነው። እና ፈረሶቹ ናቸው ዋናው። ጋሪው እኮ እንጨቱ አይበላም አይደል? ፈረሶቹ ሳር የምትሰጧቸው ማልዳ ልትጭኗቸው ስትሉ ስንት ሰዓት ነው የምትሰጧቸው ሳር? እሳቸው እንዴት አድርጌ እንግዲያማ አሳስቡት። እሳቸው አቀማመጡ ላይ እኮ ይውላችሁ ይሄ እና ይሄ ቀረበ ብሎ አሳስቡት። ታዲያ እሳቸው ፊት ልቁም እንዴ? ደስማ አይባልም። አሳስቡት። ወይም ትንሽ እሷ አንዷን ወንበር ትንሽ ሳብ አድርጓትና ከፊታቸው ላይ እንዴት እየቆማለሁ። መድረክ ሲዘጋጅ መጀመሪያ ቆይ ቆይ፣ መድረክ ስታዘጋጅ ወደፊትም ይሄ እዚህ ላይ ይቀርባል፣ ይሄ ይርቃል፣ ብፁዕ አባታችን የት ላይ ነው መሆን ያለባቸው፣ ሰባኪው ዘማሪው የት ላይ ሆኖ ነው ተብሎ አዎ ያችን ወንበር በዚህ አምጧት፣ እንዳይጠባችሁ ግድ የለም አምጧት፣ ይምጣ ይምጣ፣ አምጡት፣ ይምጡ፣ ግድ የለም ነው። ጥሩ እሺ፣ እሺ፣ አስቀምጡት። አሁን ይሻላል አይደል? እንግዲህ መቼስ እኛው ራሳችን አላዘጋጀ ነው። እንግዲህ ገና እስከ ብዙ ሰዓት ድረስ ስንጠብቅ እንዴት ብሎ አይዘለቅም እኮ አንዳንድ ጊዜ። ይቅርታ ስንት ሰዓት አላችሁኝ? 11 ሰዓት ከሌሊቱ ለፈረሶች እህል የሚቀምሱበት ማነው ሳር የሚሰጡበት ማለት ነው። ሰውሳ መቼ ነው ስንት ሰዓት ነው የሚበላ? ለልጆቹ ቁርስ የምትሰጡ እናቶች ስንት ሰዓት ነው? እሑድ ቀን እሑድ ቀን እሑድ ቀን ነው ያልኩኝ። ስንት ሰዓት ነው የምትሰጧቸው? ከዛሬ ጀምሮ ሕፃናትን አመጣችሁ እንድታቆርቧቸው፣ ሕፃናትን እንድታቆርቧቸው እንዲቆርቡ፣ ከፍከፍ ያሉት መጥተው እንዲያስቀድሱ፣ ከዚህ አውደ ምሕረት ትምህርቱ ሳያልቅ ቅዳሴ እየተቀደሰ ቁርስ የምትሰጡ እናቶች ካላችሁ ተሳስታችኋል። ንስሐ ግቡ። አዎ አይገባም። ያማ ፈረስ አድርጋችኋቸው እኮ 11 ሰዓት የሚበሉ ፈረሶች አይደሉ? ታዲያ ሰውና ፈረስ የሚለይበት በምንድን ነው? ሰው እኮ ባሪያ እግዚአብሔር የተፈጠረ ሥላሴን የሚመስል የሥላሴን መልክ የያዘ ለጸሎት የተፈጠረ እኮ ነው። ሰው ለቅድስና የተፈጠረ ነው። ለመብል ብቻ የተፈጠረ አይደለም። ሕገ እግዚአብሔርን አውቆ በሕገ እግዚአብሔር ጸንቶ ለመኖር የተፈጠረ ከእንስሳት የተለየ እኮ ነው። ሰውና እንስሳት የሚለየው በአመጋገብ ይለያል። እንስሳት አይጾሙም፣ ሰው ግን ይጾማል። ካልጾመ ግን ምን መሆኑ ነው? ተቀየረ ማለት እኮ ነው። መልኩ አይቀየርም፣ ተግባሩ ግን ይቀየራል። ሰውና እንስሳ በጾም ይለያሉ። እንስሳት አይጾሙም አይደል? ሰዎች ይጾማሉ። ሰው ካልጾመ እንደ እንስሳ በጾም ማልዳ ተነስቶ የሚበላ ከሆነ ከእንስሳ ልዩነት አለው የለውም? አለው የለውም? ተናገሩ እንጂ በደንብ፣ ወይ ያለው በሉ ወይ የለውም በሉ። እንግዲህ ሁላችንም በጾም ጊዜ እንደ ማልደን የምንበላ ከሆነ ምን ሆነናል ማለት ነው? እስቲ ግለጡት፣ አጨብጭቡት፣ በእጃችሁ ግለጡት። ከዛሬ ጀምሮ እንስሳ እንዳይኖር በዚህ ከተማ፣ እሺ፣ እንስሳ እንዳይኖር ስላችሁ የሰው እንስሳ ማለት ነው እንጂ ሌሎች ከብቶችን ፈረሶችን አይደለም። የሰው እንስሳ ምን ማለት ነው? በጾም ማልዳ ተነስቶ እንደ እንስሳ የሚበላ፣ በተፈጥሮ ሰው ሆኖ እያለ በተግባሩ ግን ባለመጾሙ ግን ባለመጸለዩ ግን ወደ ቤተ ክርስቲያን መጥቶ ባለማስቀደሱ ግን እንደ እንስሳ የሆነ ሰው እንዳይኖር ማለት ነው። እሺ፣ በእናቶች ልጆቻችሁን በደንብ አድርጋችሁ እየመከራችሁ እንዳቅማቸው እንዲጾሙ እንድታደርጉ፣ አባቶችም ልጆችን እንዲጾሙ እንድታደርጉ አደራ እላለሁ። እሺ፣ አዎ። ስለዚህ ቀድሱ ጾመ አለ ሰባኪው። ከነቢያት አንዱ ኢዩኤል የተባለው ሰባኪ ይህን በዓለ ስብከት ሲሰብክ ሲያስተምር ጾምን ነው የሰበከ። የእያንዳንዳቸው ስብከት አላቸው፣ ይገርማቸዋል። የዮናስ ደግሞ እግዚአብሔር ያዘዘው ሁር ወስብክ ሀገረ ነነዌ ብሎታል ራሱ እግዚአብሔር። ትንቢተ ዮናስ ምዕራፍ 1 ቁጥር 1 ላይ ራሱ እግዚአብሔር ስብክ ብሎታል። በዓለ ስብከት ሲከበር የነቢያት ስብከታቸው በተለያየ ርዕስ ነው። ኢዩኤል ስለ ጾምና ስለ ምህላ ነው የሰበከ ያስተማረ። ነቢያት ሰበኩ ስንል፣ ዮናስ ደግሞ ስለ ንስሐ እንዲህ ይላል። ወጸውዖ እግዚአብሔር ለዮናስ ነቢይ ወልደ አማቴ ይላል። የአማቴ ልጅ፣ አማቴ ማለት የሰው ስም ነው። የአማቴ ልጅ የተባለ ዮናስን እግዚአብሔር ጠራው። ወይቤሎ እንዲህ አለው፣ ዮናስ ሁር ሀገረ ነነዌ ወስብክ ንስሐ። ዮናስ ወደ ነነዌ ሀገር ሄደህ ንስሐን ስበክ አለው። ንስሐ ግቡ በላቸው የነነዌን ሰዎች። እሳት ከሰማይ ሊወርድ ነው። ይቺ ሀገር ልትበላ ነው። ይቺ ሀገር ልትቀጣ ነው። ሕዝቡ ሊጎዳ ነው። ኃጢአታቸው ከእግዚአብሔር ደርሷል፣ ከፊቱ ደርሷል። የኃጢአታቸው ብዛት እሳት ሊያወርድባቸው ነው። ስለዚህ ብዙውን ኃጢአታቸውን በ3 ቀን ጾም፣ በ3 ቀን ጸሎት አርቀው ንስሐ ገብተው ሀገሪቱ ይህች ከተማ በሰላም እንድትኖር ሂድና ንስሐ ግቡ ብለህ አስተምር አለው። ስበክ፣ ስብከት። ዮናስ ላለመሄድ ሞክሮ ነበር፣ ግን እግዚአብሔር በቸርነቱ በዓሣ አንበሪ ውስጥ እንዲሄድ አድርጎ እዚያች ሀገር ደርሶ ስበክ እንዳለው ሰብኳል። ነስሑ፣ ንስሐ ግቡ። የሰማችሁ ነው የዮናስ ስብከት። ነስሑ ሰብአ ነነዌ፣ የነነዌ ሰዎች ንስሐ ግቡ። እስከ ሠሉስ ዕለት ትትገፈታእ በነድ ነነዌ ባቢሎን ሀገር ዐባይ ታላቂቱ ከተማ ነነዌ እስከ 3 ቀን ድረስ ንስሐ ካልገባችሁ በእሳት ልትቃጠል ነው፣ ልትገለባበጥ ነው አላቸው። ንጉሡ ሰማ፣ አዋጅ ተነገረ። ሙሽራና ሙሽሪት ተጫጉላ ይውጡ፣ ሕፃናትና እንስሳት ሳይቀር ከምግብ ይለዩ ብሎ አዋጅ ነገረ። እንደተባለው 3 ቀን ተጾመ፣ ተጸለየ። እሳቱ ወርዶ ታላላቁን ዛፍ አቃጥሎ ወደ መሬት ሳይወርድ ተመለሰ። ስብከት ይሄ ነው። የዮናስ ስብከት ለነነዌ ሰዎች፣ ለነነዌ ከተማ ምሕረት ሆናቸው፣ ሰላም ሆናቸው፣ ፍቅር ሆናቸው። 3 ቀን በመጾማቸው በመጸለያቸው ሀገራቸውን ምን አደረጉ? አተረፉ። አያችሁ ምዕመናን፣ ሀገራችን ለማዳን፣ ሀገራችን ለማትረፍ፣ ከተማችን የሰላም ከተማ እንድትሆን ከተፈለገ መጾምና መጸለይ ያስፈልጋል ለነነዌ ሰዎች። አሁን ብዙ ችግሮች እንዳሉ ይታወቃል።
ብዙ ነገር እንዳለ ይታወቃል። ይህን ችግር የሚፈታው ይህን ችግር የሚመልሰው ምን ይመስላችኋል? ምን ይመስላችኋል? ንስሐና ጾም፣ ጸሎት። ንስሐ ንስሐ የዮናስ ስብከት ንስሐ ነው። እግዚአብሔር ነው ራሱ ሂድና ስበክ ያለው። ይኸው ዛሬ ብፁዕ አባታችን አቡነ ሰላማ መጥተዋል። ሌሎችም ሊቃውንት መጥተዋል። ይህን ስብከት ለእናንተ አዋጅ ለመንገር ነው፣ ንስሐ ግቡ ለማለት ነው። የነነዌን ሰዎች መዳን ለእናንተ ለመንገር ነው። የዮናስን ስብከት ለእናንተ ለመንገር ነው። ቅድም ነግራችሁኛል። ሁሉም ጿሚ ነው ብላችሁኛል። በጣም እጅግ ደስ ብሎኛል። እኔም ጎንደር ስሄድ የመተማ ሰው በሙሉ ይጾማል፣ እናንተ ልል ነኝ ደግሞ የእናንተን ወደዚያ አልወስድም። እሺ፣ የእናንተ ጾም የእናንተ ጸሎት መስበኪያ ይሆናል። መተማ ላይ ሁሉም ጿሚ ነው። እጀ ጠይቄያለሁ፣ አረጋግጫለሁ። ጎንደር የማይጾም ሰው ካለ ምን ይሆነኛል? ለእኔ ማነጻጸሪያ ይሆነኛል። እና ጥሩ እኔም ለራሴ ተማርኩኝ ዛሬ። ተባረኩ፣ አስተምራችሁኛል። እግዚአብሔር ይስጣችሁ። አመሰግናለሁ። ምክንያቱም የመተማ ከተማ ሕዝብ ነዋሪ እስከ 9 ሰዓት ድረስ ጾመ ነቢያትን ከጾመ እንዴ እዚህ የበለጠ ሌላ ምን ታምር ይደረጋል? ቆለኛ አይጾምም ስለሚባል ብዬ ነው። ፀሐዩም አለ ስለሚባል ብዬ ነው። እና ስለዚህ እንግዲህ ካህናትም አጠናክሮ ጾሙ እንዲቀጥል ሁልጊዜም አደራ እላለሁ። እና ሀገራችን እግዚአብሔር አምላክ የነነዌን ሰዎች በንስሐና በጾም በጸሎት ጠብቆ ሰዓቱን እንደመለሰላቸው ሀገራችን ኢትዮጵያንም ከእሳት፣ ከመከራ፣ ከፈተና፣ ከጦርነት፣ ከረሃብ፣ ከቸነፈር ይጠብቅልን። አሜን። እግዚአብሔር ከሁላችን ጋር ይሁን። አዎ፣ ስብከት የሐዋርያት የነቢያት ስብከት በአንድ ስም ሲጠቃለል ውስጡ ግን ብዙ ስርዓትና ራሱን የቻለ አካሄድ አለው። የነቢያት ስብከት ዳዊት ሲሰብክ እንዲህ ይላል። ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሰው መሆን ወደዚህ ዓለም መምጣት ይናገራል። እንዲህ ይላል። የዛሬው ምስባክ የሌሊቱም ምስባክ የመወድሱ የጧቱም የቅዳሴው ምስባክ አንድ ነው። ፈኑ እዴከ እምአርያም፣ አቤቱ እግዚአብሔር አምላክ ሆይ እጅህን ከሰማይ ላክ። ፈኑ እዴከ እምአርያም አድኅነኒ ወባልሐኒ እማየ ብዙኅ፣ ከብዙ ውሃ አድነኝ። ወእምእዴሆሙ ለደቂቀ ነኪር፣ ልዩ ከሆኑ ሰዎች እጅ አድነኝ። ልጅህን እጅህን ስደድና እጅህን ላክና አድነኝ ይላል። የ5500 ዘመን መከራ የስጋም የነፍስም መከራ ስለነበረ እማየ ብዙኅ ይለዋል። ከብዙ ውሃ አድነኝ፣ እጅህን ስደድና እምእዴሆሙ ለደቂቀ ነኪር፣ እጅህን ሰደህ ከክፉዎች እጅ አድነኝ። አያችሁ፣ በእጅህ ከክፉዎች እጅ አድነኝ። እጅ ከእጅ ማለት ነው ሲናገር እግዚአብሔር አብን ነው። አቤቱ ይለዋል። እዴከ ያለው እግዚአብሔር ወልድን ነው። እግዚአብሔር ወልድ የእግዚአብሔር አብ ቀኝ እጅ ይባላል። እደ መዝራዕት ዘአብ ከዊኖ እንከ፣ የአብ ቀኝ እጁ ወልድ፣ ወልደ እግዚአብሔር ሰው ሁኖ ዓለምን አዳነ። እዱ መዝራዕቱ ለአብ፣ የአብ እጁ ክንዱ ይባላል እግዚአብሔር ወልድ ኢየሱስ ክርስቶስ። ይህን ነው ቅዱስ ጳውሎስ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ ያለው። እጁን በቀራንዮ አደባባይ ዘርግቶ ተሰቅሎ መከራ ተቀብሎ ዓለምን ያዳነው እሱ መድኃኔ ዓለም ክርስቶስ እደ መዝራዕት የአብ ክንድ ቀኝ ይባላልና እጅህን እባክህ ስጠን፣ እጅህን ስደድልኝ፣ እጅህን ዘርጋልኝ፣ ፈኑ እዴከ አለ ዳዊት። ምክንያቱም ጠንካራ እጅ ስለሚያስፈልግ ነው። እግዚአብሔር ወልድ እጅ የተባለበት ዓለምን መክቶ ያዳነ ጠንካራ እጅ ስለሆነ፣ በቅንነቱ የተቸነከረ እጅ ስለሆነ የብረት ችንካር የሚችል እጅ የለም። ይችላል፣ የኛ እጅ አይችልም እኮ፣ ደካማ ነው። የኛ እጅ መርፌም አትችል፣ እሾህም አትችል። ፍጡራን ስለሆነ፣ ደካሞች ስለሆነ የመድኃኔ ዓለም ክርስቶስ ግን ሁለቱ እጆቹ ቀነውኒ እደውየ ወእገሬ ይላል መዝሙር። አሁንም በመዝሙሩ መዝሙረ ዳዊት 21 ላይ፣ የቅድሙ መዝሙር 143 ቁጥር 7 ላይ ነው ፈኑ እዴከ ያለው። ይህን እጅ ላክልን እባክህ። ይሄ እጅ ካልተዘረጋ፣ ይሄ እጅ ካልተቸነከረ የዚህ ዓለም መከራ አያልፍምና እባክህ እጅህን ዘርጋልን እያለ እግዚአብሔር አብን ለመነው ዳዊት። አዎ፣ እጅ ከክንድ ሳይለይ የወደቀ ዕቃ ያነሳል አይደል? አሁን እዚህ ክንዳችን ይሄ ነው፣ እጃችን ይሄ ነው። አንድ ነገር ቢወድቅ እንዲህ አድርገን እናነሳለን ሳይለይ። ወልድ ከእግዚአብሔር አብ ከእግዚአብሔር መንፈስ ቅዱስ ወደዚህ ዓለም ሲመጣ አልተለየም፣ አልተለየም። ግን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ሳይለይ ወደዚህ ዓለም መጣና የወደቀውን አነሳ። የወደቀ ነበረ፣ ዕቃ ወድቆ ነበረ፣ አንድ ዕቃ ወድቆ ነበረ። እሱ አዳም ነው፣ የሰው ልጅ ነው። የሰው ልጅ በስጋውም በነፍሱም ወድቆ ነበረ። በስጋ ወደ መቃብር በነፍስ ወደ ሲኦል ወርዶ 5500 ዘመን የሚያነሳው እጅ አጥቶ፣ እጅ የሚያነሳ እጅ ታጥቶ፣ ነቢያትም ጸለዩ፣ ማዳን አልቻሉም። አማላጅነታቸው እንዳለ ሆኖ በነፍስ ማዳን አልቻሉም። ኢሳይያስና ኤርምያስ ይህንን ሲያነሱ እንዲህ ይላሉ። ነባሕነ ነባሕነ ከመ ዘኢነባሕነ ኮነ። እንጮኻለን እንጮኻለን፣ ግን ጮኸን ጮኸን ምንም ማድረግ አልቻልንም። በነፍስ ማዳን አልቻልንም። ፈወስናሃ ለባቢሎን ወኢተፈወሰት፣ ባቢሎንን እናድናታለን ብለን ነበር፣ ማዳን አልቻልንም። ወኮነ ጽድቅነ ከመ ጸርቀ ትክቶ፣ ስራችን ሁሉ እንደ መርገም ጨርቅ ሆኖብን ነበረ። የ5500 ዘመን አምልኮተ ጣዖቱ በዛ፣ ኃጢአት በዛ፣ አጋንንት ሰለጠኑ፣ ሰውን ሁሉ ጎዱት። ስለዚህ ጠንካራ እጅ ያስፈልጋል። ጠንካራ እጅ ይህንን የሚያወጣ፣ ከሲኦል ነፍሳትን እንዲህ መንጥቆ የሚያወጣ ጠንካራ እጅ ያስፈልጋልና ፈኑ እዴከ፣ እባክህ እጅህን ስደድልን አለ። እጅህን ስጠን እባክህ፣ ልጅህ ማለቱ ነው። ጥሩ፣ እጅህን ስጠን ካለ በኋላ ደግሞ ምን አለ መልሶ በዚያው? ወይወርድ ከመ ጠል ውስተ ጸምር። አወራረዱን ደግሞ ወልድ ከሰማይ ወደ ምድር መውረዱን ሲያይ እንዴት ብሎ ነው የሚወርደው? እንዴት ብሎ ነው የሚመጣ? እጅህን ላክልን፣ አምጣልን፣ ልጅህን ወደዚህ ዓለም ስደድልን አልነ። አመጣጡ እንዴት ነው ይልና ምስባኩ ይሄ ነው የዛሬው የሌሊቱ። ወይወርድ ከመ ጠል ውስተ ጸምር፣ አወራረዱ ጠል ወርዶ ከጸምር እንደሚስማማ ሳይሰማ እንደሚወርድ አወራረዱን እንደዚያ ነው ስብከቱ። እየሰማችሁ ነው ምዕመናን? ከብዷቸዋል? አዎ። መድኃኔ ዓለም ክርስቶስ ከሰማየ ሰማያት ወርዶ የለ? ከሰማይ ወርዶ አይደል ከድንግል ማርያም የተጸነሰ የተወለደ? አወራረዱን እኮ ነው ነቢዩ ዳዊት። እንዴት ነው አወራረዱ? ምን ይመስላችኋል? አሁን እናንተ ወረደ ስንል እንዴት ብሎ ነው የወረደ? በአውሮፕላን ነው የሚመስላችሁ? እስቲ ንገሩኝ። ከሰማይ እንዴት ወረደ? እስቲ በአውሮፕላን፣ በአየር ነው? በምን ወረደ? እስቲ ምን አላችሁ? በስልጣኑ ወረደ። አወራረዱ እንዴት ነው? በዓለ ስብከት ይህን ነው የሚነግረን። አወራረዱ እንዴት ነበረ? መጣ እንላለን። አዎ፣ መጽአ እምሰማየ ሰማያት ወረደ እምሰማያት፣ እምሰማያት ወረደ ወእማርያም ተወልደ ወአንሶሰወ ገሃደ በቤተልሔም ተወልደ እንላለን። በቤተልሔም ተወለደ፣ ተመላለሰ፣ ወረደ። ሲወርድ እንዴት ነው? ማንም አላየውም፣ ማንም አላወቀም። ወአልቦ ዘአእመረ ዕለተ ምጽአቱ ለቃል እምልሃለው ውስተ አርያም፣ በሰማይ ካሉ መላእክት ስንኳ ወደዚህ ዓለም መውረዱን ማንም ያየ የለም ማለት ነው። ነቢዩ ዳዊት ግን አወራረዱን በምሳሌ የገለጠው ይሄ ነው። ምሳሌ ማለት እንግዲህ ወይወርድ ከመ ጠል ውስተ ጸምር፣ አይ ይመጣል ይወርዳል። እኛማ ደስ የታደልነን ወርዶልናል። እኛማ አሁን እኮ የከበደን ወርዶ ስጋዬን ብሉ ደሜን ጠጡ ብሎን መብላት መጠጣት እኮ ነው ያቃተን። እነ ዳዊት እኮ ነቢያት እኮ አልወርድላቸው ብሎ ገና ኧረ እባክህና ኧረ እባክህና 5500 ዘመን እግዚአብሔርን እባክህ ሲሉ እኮ ነው የኖሩት። እስቡትማ እኛ እኮ በእውነት በእነሱ አይነት አሃ ግፍ ነው አይደል? እኛ ደግሞ እባካችሁኑ ነቢያት እግዚአብሔርን እባክህና ውረድ፣ እኛ ደግሞ ዛሬ እናንተን እባካችሁኑ። እዩትማ እንግዲህ እዩትማ ያለውን ግፍ አነጻጽሩትማ። አባቶቻችን ነቢያት የሰበኩት ስብከት ያስተማሩት ትምህርት ሊመጣ ነው ሊመጣ ነው። ዳዊት እባክህ እግዚአብሔርን ጠይቀው፣ እባክህ ለምነው፣ እንዴት ነው የሚሆን? አይ ግድ የላችሁም ትንሽ ቆዩ፣ ሊመጣ ነው። አጎራር እንዴት ነው? ወይወርድ ከመ ጠል ውስተ ጸምር። አወራረዱማ ዝናም ከሰማይ ወርዶ ከግምጃ ላይ እንደሚያርፍ እንደዚያ ነው አመጣጡ። አይዟችሁ ተስፋ አትቁረጡ፣ ሊመጣ ነው እያለ የክርስቶስን መምጣት ሰበከ። አሁን ለእኛ ሊመጣ ነው ብንላችሁ አይን ዓለም ለማሳለፍ ነው የሚመጣ። የደብረ ዘይት ሁልጊዜ የሚሰጠው በየዓመቱ ይመጣል፣ እግዚአብሔር ሰጋደ ይመጽእ ይመጣል እየተባለ ነው። ወደፊት ላለው ነው። አሁን ግን መጥቷል። መጥቶ ግን መቀበል አቀባበል ማድረግ የኛ ነው። ኀበ እሊአሁ መጽአ ወእሊአሁሰ ኢተወክፍዎ ይላል ዮሐንስ መጥምቀ መለኮት በዮሐንስ ወንጌል ምዕራፍ 1 ላይ ወደ ወገኖቹ መጣ፣ ወእሊአሁሰ ኢተወክፍዎ፣ ወገኖቹ ግን አልተቀበሉትም። ወለእለ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ። ያመኑበት የተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን አገኙ ይላል። የተቀበሉት ያመኑበት፣ ያልተቀበሉት አይሁድ ግን ሳይጠቀሙበት ቀሩ ይላል። እና አመጣጡን በጠልና በጸምር መስሎ ይናገራል። እመቤታችን እዚህ ላይ ትመጣለች። ጸምር እሱ ጸምር የእሷ ምሳሌ ነው። ጠል የእሱ ምሳሌ ነው። ዝናብ ማለት ነው። እስቲ እንግዲህ አሁን ወደ ዝናቡ ልንወስዳችሁ ነው። የዳዊት ስብከት የክርስቶስ አመጣጥ ከሰማይ ሲወርድ በዝናብ አወራረድ ነው የገለጠው። እስቲ ዝናብ ሰማይ ስታዩት እንዴት እንደሚወርድ ታይታላችሁ። ዝናብ የሚለካ በየት ነው? በቁመት፣ በሰው ቁመት ልክ ነው እንጂ እኮ ዝናብን በደንብ ብሎ ሲወርድ ማንም እንዲህ ብሎ ቀጥ ብሎ በአይኑ ማየት የሚችል የለም አለ። ምክንያቱም አይኑ ላይ አይኑ ከገባ አይኑን ያጠፋዋል፣ ማየት አይቻልም። ዝናብ የሚታወቅ ምን ነው? ከራሳችን ላይ ሲያርፍና ልብሳችን ሲያበሰብሰው፣ መሬቱን ሲያረጥበው፣ አትክልቱን አዝርዕቱን ሲያለመልመው፣ ይህ የደረቀው ዛፍ ሁሉ ለምለም ሲሆን የዝናብ አመጣጥ በዚህ ነው የሚታወቅ እንጂ ዝናብን ሞልቶ ማየት አይቻልም። እርግጥ ራቅ ብሎ ይታያል ጥቂት ጥቂት በመጠኑ። አመጣጡ ግን ካረፈ በኋላ ነው የሚታወቅ። የእሱን አመጣጥ ወይወርድ ከመ ጠል ውስተ ጸምር፣ ዝናብ ከጸምር ላይ ከግምጃ ላይ ሲወርድ ግምጃውን ሲያበሰብሰው ኧረ ዝናቡ አበስብሶታል ይባላል እንጂ ሲመጣ አይታወቅም። የመድኃኔዓለም አመጣጡ እንደዚህ ነው። ምስጢረ ሥጋዌው ከሰማየ ሰማያት ሲወርድ ማንም ምስጢሩን አላወቀም፣ አልተረዳም። ዝናብ ጠል የእሱ ምሳሌ ሲሆን ጸምር ደግሞ የእመቤታችን ምሳሌ ነው። ከጸምር ላይ ሲወርድ ጸምሯ ግምጃዋ የዝናሙን ጠብታ ስትቀበል ያን ጊዜ ያቺ ጸምር ለዚያ ዝናብ መውረድ ምልክት ትሆናለች ይላል። ጌዲዮንም በዚህ ተጠቅሟል። መሳፍንት አንዱ ደግሞ ጌዲዮን ትንቢተ መጽሐፈ መሳፍንት ምዕራፍ 6 ተመልከቱ። ጌዲዮን የሚባል ታላቅ መስፍን ነበር። ይህን ምሳሌ ከዳዊት ጋር ያገኘ ጠላት ያሳድደው ነበር፣ ያቃጥሉባቸው ነበር። ምድያም የምትባል ሀገር አለች። የዚያ ሰዎች እየመጡ የእስራኤልን አዝመራውን፣ ቁመናውን፣ ክምሩን ያቃጥሉባቸዋል። ጌዲዮን የተባለ አንድ ሰው ስንዴ እየወቃ ቶሎ ቶሎ ይወቃል፣ ጠላት ሳይመጣ ቶሎ ቶሎ እየወቃ እየወቃ እፍ እያለ እያናፈሰ ጊዜ አጥቶ ሲጨነቅ ወመጽአ መልአከ እግዚአብሔር፣ የእግዚአብሔር መልአክ ወደ ጌዲዮን መጣ። ወደ እናንተም ይምጣላችሁ፣ ይምጣልን መልአከ እግዚአብሔር። መጣና ከፊቱ ቆመ። ጌዲዮን አለው፣ አቤት። ወጽኑዕ ኃይል እግዚአብሔር ምስሌከ፣ እግዚአብሔር ከአንተ ጋር ነው፣ አይዞህ አትፍራ አለው። አይዞህ ጠላት ይመጣል ብለህ አትጨነቅ። እንዴት? አይ እግዚአብሔር የእናንተን ችግር ተመልክቶላችኋል። አንተ ኃይል አግኝተሃል፣ ጠላትን ድል ታደርጋለህ፣ የምድያምን ሰዎች ድል ታደርጋቸዋለህ፣ ታሸንፋቸዋለህ። ከዛሬ ጀምሮ ክምር የሚያቃጥል ጠላት በዚች ሀገር አይመጣም። እግዚአብሔር አምላክ የእናንተን ችግር ተመልክቶላችኋል፣ አይዞህ አለው። አይ በአባቶቻችን ጊዜ ነበር እንጂ አሁንማ ፈሪዎች ሆነን የለ። ይኸው ፈርቼ እኮ ነው አሁን ቶሎ ቶሎ የምወቃ ለማሽን። አባቶቻችን ጀግኖች ነበሩ፣ እኛ ፈሪዎች ነን። አባቶቻችን ደፋሮች ነበሩ፣ እኛሳ? እኛ ግን ፈርተናል፣ ተጨንቀናል። በምን አውቀዋለሁ እግዚአብሔር ከኔ ጋር መሆኑን አለው። መስዋዕት ሰዋ አለው። መስዋዕት ሰዋ። መስዋዕት ሰውቶ አቀረበ። ተመልከት አለው። እሺ። በዘንግ ነካ ሲያደርገው መስዋዕቱን ከሰማይ እሳት ወርዶ የጌዲዮንን መስዋዕት በላው፣ አቃጠለለት። የኤልያስን መስዋዕት እንደበላ የጌዲዮንን መስዋዕት ተቀበለለት እግዚአብሔር አምላክ። ጌዲዮን ታያለህ አለው። አቤት። አዎ እያየሁ እኮ ነው። ይሄን የዘንግ ምን ይመስልሃል አለው። ያንተ የእጅህ መሳሪያ ዘንግ ነው። ህለተ ጌዲዮን ይባላል። ስጋው የጠላቶችህ ምሳሌ ነው። እሳቱ ጠላቶችህ የሚጠፉበት ከእግዚአብሔር የሚመጣ መቅሰፍት ነው አለው። ያስተማረው ምሳሌ ነው። እሳት ብዙውን ጊዜ በመቅሰፍት ይመሰላል። አሕዛብ በስጋው ይመሰላል ነው። አዎ። በምን አውቀዋለሁ አለ። እየኝ አለው። መልአኩ ከፊቱ ላይ ወደ ሰማይ ሲወጣ ታየው። ድገመኝ አለው። ደግሞ አሁንም ሌላ ሌላ ታሳየኛለህ? ምን ላደርግልህ አለው። ጸምር ልዘርጋና፣ ግምጃ ማለት ነው ወይ ነጠላ ልብስ ልዘርጋና እስቲ ከጸምሩ ላይ ከግምጃው ላይ ዝናም ይዝነም፣ ጠል ይውረድ፣ ዳርና ዳሩ ይውስ ይሁን አለው። ደረቅ ይሁን አለው። እሺ ይሁንልህ አለው። ወዲያው ጸምር ዘረጋ። እንደዚህ ሲዘረጋ ጠል ከሰማይ ወርዶ ከግምጃው ላይ አረፈ፣ አረፈ። አረ ዛሬ ቀን እንዴት ያለ ቀን ነው! እስኪ ደግሞ በዳርና በዳር ይውረድና ጠሉ መሀል ደግሞ ደረቅ ይሁን አለው። ይሁንልህ አለው። የጠየቀውን ሁሉ አደረገለት የእግዚአብሔር መልአክ። ይህ ምሳሌ ነው አለው። ምንድን ነው አለው። ጠሉ የእግዚአብሔር ረድኤት ነው። ጠሉ የእናንተ የእስራኤል ምሳሌ ነው። ዝናሙ ከግምጃው ላይ መውረዱ የእግዚአብሔር ረድኤት በእናንተ ላይ ይወርድላችኋል። ረድኤት እግዚአብሔር ከእናንተ ጋር ይሆናል። ከዛሬ ጀምሮ የእግዚአብሔር ረድኤት ከእናንተ ጋር ይሆናል አለ። ዳርና ዳሩሳ ደረቅ የሆነ? አይ እነዚህ የአሕዛብ ነው። እነዚህ እግዚአብሔር አይረዳቸውም፣ ረድኤት እግዚአብሔር አይረዳቸውም አለው። ምሳሌ ነው ይላል። አሁንም የዳዊትና የጌዴዎን ጸምርና ጠል ተመሳሳይ ስለሆነ ወደ ዘመነ ወንጌል ወደ ምስጢረ ሥጋዌ ሲተረጎም የጌዴዎን ጸምር ድንግል ማርያም ናት። ጠሉ የጌታችን ምሳሌ ነው። አባ ሕርያቆስ በቅዳሴ ማርያም ምንድን ነው ያላት? ጸምር ዘጌዴዎን አላት። ጸምር የጌዴዎን ጸምር። ይሄ ነው እንግዲህ ስብከትና ምሳሌ፣ ዘመነ ስብከት፣ ዘመነ ምሳሌ። በቅዳሴ ማርያም አባ ሕርያቆስ ሁሉንም ጠርተዋቸዋል ነቢያትን። የጌዴዎን ብዝት አንቺ ነሽ አለ ድንግል ማርያም።
ለነቢያት ትንቢት ስብከት ታላቅ ማጣቀሻቸው የምስጢራቸው ሰረገላ ናት። የምስጢራቸው ሰረገላ ናት። መድኃኔ ዓለም ክርስቶስ እንደ ዝናም ሳይታወቅ እንደሚወርድ ወርዶ ከጸምር ከድንግል በማኅፀነ ማርያም እንደሚጸነስ ይሄ ነገራቸው። ያቺ የጌዴዎን ጸምር የድንግል ማርያም ምሳሌ ስትሆን ይገርማችኋል። ድንግልናዋን፣ ቅድስናዋን፣ ንጽህናዋን የሚያመለክት የሚያስረዳ ነው። ያቺ ጸምር የጌዴዎን ጸምር ትባላለች እመቤታችን። ዓለምን ለማዳን መድኃኔ ዓለም ክርስቶስ ማረፊያ ፈለገ ይላል። ወደዚህ ዓለም መጥቶ ምን ላይ አረፈ? አወራረዱን በዝናብ መሰለልን። መጥቶ እንዴት አረፈ? ማን አረፈ? ምዕራፌ ዛቲ ይእቲ ምዕራፍየ ለዓለም ይላታል ነቢዩ ዳዊት በመዝሙር 131 ድንግል ማርያምን ለዘላለም ማረፊያ ይህች ናት። ዝየ አኀድር እስመ ኀረይክዋ መርጫታለሁና በእሷ ማኅፀን አድራለሁ አለ። 9 ወር ከ5 ቀን ተጸነሰ በድንግል ማርያም። ለዚህ ነው ሊቁ ማኅፀንኪ እግዝእትየ ማርያም ይከብር ምስብዒተ አላት። እምጽርሐ አርያም ዘላዕሉ ወእምኪሩቤል ትርብዒተ ተስዓተ አውራኀ ወኀምስተ ዕለተ ጾረ ዘኢይጸወር አግመረ እያግመረ አግመረ ዘይትገመር እሳተ። ድንግል ማርያም ሆይ ማኅፀንሽ በላይ ካሉ ከኪሩቤል ከሱራፌል ይከብር ምስብዒተ ሰባት እጅ ይበልጣል፣ ይከብራል ማኅፀንሽ አላት። እስኪ እንስገድ ለማኅፀኗ። አዎ፣ ስግደት ይገባል። አምላክ የተጸነሰበት መድኃኔ ዓለም ክርስቶስ ያለ ዘር ያለ ሩካቤ የተጸነሰበት በኅቱም ድንግልና የተጸነሰበት የተወለደበት ማኅፀነ ማርያም ነው እኮ። ለዚህ ነው እመቤታችን መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ይላታል። ድንግል ማርያም መሰረተ ሕይወት፣ የሕይወት መሰረት ናት አይደል? ገና በምሳሌ እኮ ነው። ገና ሳይወርድ ነቢያት መሰረት እየጣሉ ነው። ቤት የሚቆም መሰረት ላይ መሰረት ከተቀመጠለ ነው። መሰረት ከተቀመጠ በኋላ ቤት ይገነባል። ምስጢረ ሥጋዌም የተገነባ በድንግል ማርያም መሰረትነት ነው። መሰረቲቱ ድንግል ማርያም ናት። የሥጋዌ ለመጸነሱ ለመወለዱ መሰረት ድንግል ማርያም ናት። ለዚህ ነው መሰረተ ሕይወት የምትባል። ድንግል ማርያም ስሟ ማን ይባላል? መሰረተ ሕይወት በሉ እስቲ ምዕመናን፣ መሰረተ ሕይወት በሉ። መሰረተ ሕይወት ማርያም በሉ። ወጥንተ መድኃኒት ዘእምቀዲሙ አቅዲሙ ነገረ በኦሪት ይላል። ቀዲሙ ያለው እዚያ መዝሙሩ ቅዱስ ያሬድ ወጥንተ መድኃኒት ዘእምቀዲሙ፣ ከጥንት ጀምሮ ጥንተ መድኃኒት፣ የመዳን መጀመሪያ ማለት ነው። መሰረትና ጥንት አንድ ነው። የመዳን መሰረት ድንግል ማርያም ናት። ዓለሙን ያዳነ ማን ነው? መድኃኔ ዓለም ክርስቶስ። ከማን ተወልዶ? ከድንግል ማርያም ተወልዶ አዳነነ። አዳነነ ወቤዘወነ ወረሰየነ ሕዝበ ዚአሁ። አዳነነ፣ ወገኖቹ አደረገን። መጽአ ወኀደረ ውስተ ከርሠ ድንግል፣ በድንግል ማርያም ማኅፀን ተጸነሰ። ያቺ የጌዴዎን ጸምር የተባለችው ድንግል ማርያም ናት። ማኅፀነ ማርያም ቅድስት ድንግልናዋ፣ ንጽሕናዋ፣ ቅድስናዋ ይሰበካል በዚህ ወራት። የጌዴዎን ጸምር ዓለምን ያዳነባት። ከዚያ ቀጥሎ ደግሞ ከጌዴዎን ቀጥሎ የድንግል ማርያም ምሳሌዎች ብዙዎች ስለሆኑ የአሮንን በትር እናነሳና ወደ ሐዲሱ እንገባለን። በትረ አሮን እንተ ሠረጸት ዘእንበለ ተክል ይላል ኦሪት ዘኍልቍ ምዕራፍ 17 ቁጥር 1 ላይ። ሳይተክሏት የበቀለች፣ ውሃ ሳያጠጧት የለመለመች የአሮን በትር ነበረች። የአሮን በትር ከቤተ መቅደስ የምትኖር መቋሚያ፣ ቤተ መቅደስ አንዳንድ መቋሚያ አኑሩ። ጥሩ መቋሚያ መርጣችሁ እንደ አሮን በትረ አሮን ያስፈልጋል። እንደ ተቋሙ እንደ መቅረዙ አንዳንድ መቋሚያ እንደ መሶበ ወርቁ እንደ ማዕጠንተ ወርቁ አለ እኮ፣ የጥንቱ አልቀረም። ማዕጠንተ ወርቁም አለ፣ መሶበ ወርቁም አለ፣ ተቋመ ወርቁም አለ አይደል? ቤተ መቅደስ በትረ አሮን አለ። አስቀምጡ። በትረ አሮን አንድ ጥሩ የሆነ መቋሚያ ለየት አድርጋችሁ አስቀምጡ። የእመቤታችን ምሳሌ የጌታችን ምሳሌ ስለሆነ አይጎልም፣ ሙሉ ነው የሚሆነው። የአሮን በትር ይላታል ድንግል ማርያም። እንተ ጸገየት ወፈረየት ይላታል። ያፈራች የለመለመችልና ፍሬው መድኃኔዓለም ብትሪቱ ድንግል ማርያም ናት። ታዲያ ምሳሌው አብሮ ነው የሚሄድ፣ አይለዩም። በምስጢረ ሥጋዌ እናትና ልጇ አይለያዩም። ድንግል ማርያምና መድኃኔዓለም እቅፍ አድርጋ እንደያዘችው እጇ አይለዩም። የአሮን በትር ነበረች፣ ደረቅ ናት። የአያቱ የሌዊ መቋሚያ። አባቶች መቋሚያ ይዛችሁ ሳያችሁ ደስ ይላል። እስኪ መቋሚያ ያዛችሁ ከፍ አድርጉ። መቋሚያ ያዛችሁ ከፍ አድርጉት። አባቴ ሁላችሁ ንገሯቸው ለሳቸው። በትር የያዛችሁ ከፍ አድርጉ። እስኪ በትር የያዛችሁ ሽማግሎች እነሟይም ከፍ ከፍ አድርጉ። እሟይ በሉ ከፍ ከፍ አድርጉት። እንዲያ አዎ፣ እስኪ ሁላችሁ ከፍ አድርጉ። ሊቃውንት አውጡት እንጂ እንዴ! በትረ አሮን ይዘመም እኮ ነው። በትረ አሮን እኮ ይሄ ነው እንዴ! አልተቀኘህበትም እንዴ? እንግዲህ መጥቶልህ ይሄን ስብከት ተቀኝበት በትረ አሮን። የምሳሌ ቅኔ እኮ ልዩ እኮ ነው። በጣም ነው የሚያምር። የጌዴዎን ጸምር የተለያየ ለቅኔ እንዴት እንደሚመች አያችሁት? በትር ይሄ በትር ይባላል። እና አመሰግናለሁ። አወርዱት። አሮን ካህን ነው፣ ግን በክህነቱ ብዙ ሰዎች ይጣሉት ነበር። ብዙ ሰዎች ይጣሉት ይቀኑበት ነበር። ባጭሩ ነው። አሁን እግዚአብሔር ቸር ነውና ችግሩን ለመፍታት የአሮንን ጸሎት ሰማ። የአሮንን ጸሎት ሰማ። የካህናት ጸሎት ይሰማል። ከልብ ተጸለየ። ካህናት ከልብ እንጸልይ። እሺ፣ እንደ አሮን እንዲሰማ፣ ችግሩን እንዲፈታ፣ የውስጡ ችግር እንዲፈታ ካህናት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ሊጸልዩ ይገባል። ታርቀው የተጣላ ካለ ቄሱና ዲያቆኑ ተጣልቶ እየተጎማጎመ ከቀደሰ ቢታጎል ይሻላል። አትቀድሱት፣ ተውት። እሺ፣ አዎ። እናንተም ኃላፊዎች ሳታስታርቁ ቅዳሴው ቢታጎል ይሻላል። ምን ያደርጋል? መዓት ያወርዳል። በቂም በበቀል የሚቀደስ ቅዳሴ፣ የሚጸለይ ጸሎት ሀገር ያጠፋል እንጂ ሀገርን አይጠቅምም። ስለዚህ መታረቅ፣ አልታረቅም ያለ ካለ ወደ ሊቀ ጳጳሱ አቅርቦት ክህነቱ ይያዛል። መቀለጃ አይሆንም። ቤተ መቅደስ መስዋዕቱ መቀለጃ አይሆንም። ሀገር እንዲጠበቅ እንጂ ሀገር እንዲጎዳ የለም። እና አሮን ሰዎች በክህነቱ ዳታን አቤሮን ደቂቀ ቆሬ የሚባሉ ሰዎች እኛም እንዳንተ ካህን መሆን አለብን እያሉ አስቸገሩት። አቤቱ እግዚአብሔር አምላክ እንግዲህ ይህን ችግር አንተ ፍተው፣ ጸሎቴን ተቀበል ብሎ ወደ እግዚአብሔር አመለከተ። ካህኑ ማለት ነው፣ ሊቀ ካህናቱ። ወዲያው እግዚአብሔር ጸሎቱን ሰማው። ለዚህ እኮ ነው ቅን ስለነበረ ነው የሰማው እኮ። ቅን ልቡና ያስፈልጋል። ምልክት አሳይልሃለሁ፣ እንዲሁም በምድር ነው የማሳይልሃለሁ። ካህናት እየሰማችሁ ነው። እግዚአብሔር በምድር ያሳያል። ምን ሊያደርግ አለው? ወንድምህ ሙሴ የ12ቱን ነገደ እስራኤል በትር ሰብስቦ ያምጣ፣ ቤተ መቅደስ ይግባ፣ ይጸልይበት። እኔ ምልክት አሳያለሁ። በበትር ነው ምልክት ማሳያለሁ። ትልቅ ታምር ነው በእውነቱ። ከካህናቱ አሮን የተቀደሰ አባት፣ መስዋዕቱን እግዚአብሔር የተቀበለው፣ ማዕጠንቱን እግዚአብሔር የወደደለት አባት ነው። እስመ ቅዱሳን እሙንቱ ሙሴ ወአሮን በክህነቶሙ ይላል። ትናንትና የተሰበከ እሱ ነው። እስመ ቅዱሳን እሙንቱ ሙሴ ወአሮን በክህነቶሙ፣ ሙሴ አሮን ቅዱሳን ናቸው፣ በክህነቶሙ በአገልግሎታቸው የተቀደሱ እግዚአብሔር የመረጣቸው። ወሳሙኤልኒ ምስለ እለ ይጼውዑ ስሞ፣ ሳሙኤልም ስሙን ከሚጠሩ ጋር አብሮ ነቢዩ ሳሙኤል ይላል። እግዚአብሔር አዘዘ፣ በትር አምጡ አለ። 12 በትር ተሰበሰበ። አንዷ በትር የአሮን በትር ነበረች። እግዚአብሔር እኮ እንደኛ አይቸኩልም። ጠንቃቃ አባት ነው። ሐሜትንም ለማስወገድ ስራ ሲሰራ ተጠንቅቆ ነው የሚሰራው። ያንተን የአሮንን በትር ብቻ ግባና ይለምልም አላለም። ታዲያ እግዚአብሔር አደላ የአሮን በትር እንግዲህ የእኛ በትር ለምን አይገባም እንዳይሉት እኮ ነው። ሐሜት እኮ ይፈራል እግዚአብሔር ራሱ። ሐሜተ ክልኤቱ አኀው ዘይፈራ ወልድ አይደል የሚለው ቃለ ቅኔው? በላበ ተከብቶ እኮ ነው ያለው። ሥጋ ጥዑመ እንዘ ያዐጹ ኆኅቶ ወፍሉጠ ሞት እኮ ነው። ባሕቲቶ ዘበልዐ እስመ ይመውት ባሕቲቶ አይደል ያለው? ይህ ሥጋዌ እኮ ነው። ይሄ የስብከት ቅኔ እኮ ነው። የአብና የመንፈስ ቅዱስ የሁለቱን ሐሜት የፈራ እግዚአብሔር ወልድ ይላል። በላበ ተከብቶ ስውር ብሎ ስጋን በላ ማለት በድንግል ማርያም ማኅፀን ተጸነሰ ማለት እኮ ነው። ስጋን ተዋሃደ። አብና መንፈስ ቅዱስ ስጋን አልተዋሃዱም። ሥጋ ጥዑመ እንዘ ያዐጹ ኆኅቶ፣ በሩን ዘግቶ ስጋ በላ። በሩ የተባለ ማኅፀነ ማርያም እኮ ነው። ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ ያላት። እምድኅረ ወለደት ኪያሁ ነበረት በድንግልና። አይሆንም። እሱን ከወለደችው በኋላ ማኅተመ ድንግልናው አልተለወጠም። ስለዚህ ሥጋ ጥዑመ እንዘ ያዐጹ ኆኅቶ፣ ማኅፀነ ማርያምን በድንግልና ሳይለውጠው ተጸንሶ ተወለደ ማለት ነው። የስብከት ቅኔ ነው። ወፍሉጠ ሞት ኮነ፣ በሞትም ተለየ ከአብና ከመንፈስ ቅዱስ በሞት ተለየ። ባሕቲቶ ዘበልዐ እስመ ይመውት ባሕቲቶ፣ ብቻውን የበላ ብቻውን ይሞታልና። አዎ፣ እሱ በተለየ አካሉ፣ አዎ፣ ስጋን ተዋሃደና ብቻውን ሞተ። አብና መንፈስ ቅዱስ አልሞቱም፣ ስጋን ስላልተዋሃዱ ማለት እኮ ነው። ይሄ የስብከት ቅኔ ነው። የስብከት ቅኔ ነው። እና አድላዊ እንዳይባል 12 በትር አምጣ አለው ለማለት ነው። ስራ ሲሰራ በጥንቃቄ ነው። ከሐሜት መጀመሪያ ነው። ሐሜት ዝም ብሎ አይመጣም። ሐሜት መንገድ አለው፣ ሀገር አለው። መጀመሪያ አንድ ሰው ስራ ሲሰራ እንዳይታማ በደንብ ማሰብ አለበት። በደንብ አውጥቶ አውርዶ ይህን ባደርግ ይህን ያመጣብኛል፣ ይህን ብል ይህን ያመጣብኛል ብሎ ተጠንቅቆ ነው። በችኮላ የሚሰራ ስራ ሁሉ ከሐሜት ነፃ አያወጣም። አንዳንዶቹ አይ ይጸጸታሉ። መጸጸት አይሰራም። መጀመሪያ መጠንቀቅ ነው፣ አስቦ መስራት፣ ለሐሜት ላለመጋለጥ። እና ራሱ እግዚአብሔር እነዚያ ደቂቀ ቆሬ እንዳያሙት የአሮን ብትር ብቻ አምጣ አላለም። እንዳይታማ እኮ ነው። 12 አምጣ። መጣ። ሁሉም ገቡ፣ አብረው አደሩ። አቤት ደብተራ ኦሪቱ ገቡ። እግዚአብሔር ስራ የሚሰራ ግን በአንድ ብትር ነው። የአሮን ብትር ነው የፈለገ። እነዚያ ደግሞ ሐሜት ነፃ ለመሆን ነው። የእኛ በትሮች አልገቡም፣ እግዚአብሔር አደላብን፣ የእኛ በትሮች ገብተው መቼ ቀሩ መቼ እንዳይሉት ነው። ከዚያ በኋላ 12 በትር ገባ። አንዲቱ የማን ናት? የአሮን በትር፣ የአያቱ የሌዊ መቋሚያ ናት። ማልዳ ቤተ መቅደስ ሲገቡ እነ ሙሴና አሮን ያቺ በትር ደረቅ እኮ ናት። እስኪ አንዱን ብቅ ከፍ አድርጓት፣ ያቺ እስኪ የእሷን በትር ከፍ ያድርጓት አባዬ። አዎ ከፍ ያድርጓት፣ በደንብ ከፍ ያድርጓት። እያያችኋት ነው፣ ትታያችኋለች። በዚያም ያሉት ሰውም ደግሞ ከፍ ያድርጓት፣ በዚያ እንዲታይ ከፍ ያድርጓት። እዩማ አሁን ይቺ በትር ደረቅ ነው የምትባል፣ እርጥብ ናት? ደረቅ ናት አይደል? ሶስተኛ ደግሞ አንድ በትር እና እዚህ አካባቢ ማን ነው ያን? እማይ ከፍ። አዎ፣ እናቶችም እንዴ እንዲያ ነው እንጂ። አረ ደግሞ አንድ ናቸው። ሶስቱም እንትን ያላቸው ናቸው፣ ምርኩዝ ናቸው። አያችሁ፣ አይገርምም? አረ እግዚአብሔርን አመስግኑትማ በምስጢር አንድ የሆኑ መቋሚያዎች። ከፍ ያርጉት እማዬ፣ እዩላቸው። ሴቶች እዩዋት እማይችን በትር። ምን ለማለት ነው ይህን ማሳያቸው? ደረቅ መሆኑን ለማሳየት ነው። አሁን ይሄ እዚህ ላይ እንዲህ እንዳለ ቢለመልም ለማለት ነው። አይተን ደረቅ በትር እግዚአብሔር ሁሉም ማድረግ የሚችል አምላክ፣ ደረቁን ማለምለም የሚችል አምላክ፣ እርጥቡን ደግሞ ማድረቅ የሚችል አምላክ መሆኑን። እነዚህ 12 ደረቅ በትሮች ገብተው በመካከላቸው የአሮን በትር ነበረችና ያቺ የአሮን በትር ማልዳ ሲያዩዋት የሚገርም እኮ ነው። ለምልማ አብባ አፍርታ በአንድ ሌሊት ስንት ነገር አገኘች? ለመለመች፣ አንድ፣ አበበች፣ ሁለት፣ አፈራች፣ ሶስት ነገር ይዛ ተገኘች ይላል። ሶስት ነገር ይዛ ተገኘች። ሶስት ነገር። ከዚያ በኋላ እግዚአብሔር አሮንን እንዲህ አለው፣ አሮን እንግዲህ በኋላ አንተን የሚቃወም ሰው ማንም አይኖርም። ይቺ ብትር ከቤተ መቅደስ እንዳትወጣ እዚህ ትቀመጥ፣ የክህነት ምልክት ናት አለ። የክህነት፣ የአሮን በትር የክህነት ምልክት ናት።
ካህንን ማንም መቃወም አይችልም። ካህን ክቡር ነው። ካህን በቤተ መቅደስ የሚገባውን አገልግሎት ለእግዚአብሔር የሚያቀርብ ስለሆነ ማንም አይቃወመውም። በቤተ መቅደስ ትቀመጥ፣ ምልክት ናት፣ የክህነት ምልክት ናት ብሎ ተቀመጠች። ሁልጊዜ ውሃ ትጠጣ ምናትን ለምልማ ትኖራለች። እስከ መቼ ድረስ ቆየች መሰላችሁ? መድኃኔ ዓለም ክርስቶስ ከቅድስት ድንግል ማርያም እስከሚጸነስ ድረስ። መናው ከጎሞሩ ደግሞ ጎሞር ደግሞ መና የሚያስቀምጡበት አለ። መናው ከጎሞሩ የአሮን ጎሞር መናው በጎሞሩ ተቀምጦ ጌታ የተጸነሰለት ሟምቶ አለቀ ይላል። ምሳሌ ነውና አማናዊ ሲተካ አይደለ እየተካ ነው መድኃኔዓለም ሲተካበት ያልፋል። ይቺ የአሮን በትር ደግሞ ለምልማ ሁልጊዜ ይገባሉ፣ ሁልጊዜ ይወጣሉ። ካህናት ያዩዋታል። ወደ ሕዝቡም ትወጣለች፣ ትታያለች። ሁልጊዜ ለምለም ምንድናት እያሉ ሲደነቁ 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 ይገርማል። ለካ የአሮን ምሳሌ የአሮን የበትሩ ምሳሌ ድንግል ማርያም ናት። በትረ አሮን እንተሰረጸት ዘእንበለ ተክል ይላታል። ሳይተክሏት የለመለመች፣ ውሃ ሳያጠጧት የበቀለች፣ ሳይተክሏት የለመለመች ያበበች ያፈራች የአሮን በትር ነበረች። ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ይላል። ከማሃ ድንግል ማርያም አንቺም እውነተኛውን አምላክ የወለድሽልን እንደሷ ነሽ አላት። እንዴት ነው እቺ ደረቅ በትር ውሃ ሳታገኝ ካለመለመች፣ ድንግል ማርያም ደግሞ ያለ ዘር ያለ ሩካቤ አያችሁ፣ ያለ ዘር ያለ ሩካቤ ያለ አባት መድኃኔ ዓለምን ጸንሳ ተገኘች። ጽንሰቱ ጸንሳ ተገኘች። ከደረቅ በትር ምን ተገኘ? ልምላሜ። ከድንግል ማርያም ማን ተጸነሰ? መድኃኔ ዓለም። ጽጌ ይለዋል። ጽጌው ልምላሜውም የሱ ነው። እንዘ ታቅፊዮ ለሕፃንኪ ጽጌ ጻዕዳው ቀይህ ይለዋል። ንዒ ኀቤየ ድንግል ማርያም ወይ እንዘ ታቅፊዮ ለሕፃንኪ ጽጌ ይለዋል። ጽጌ ነጭ አበባ በአሮን በትር ላይ የነበረውን አበባ አበባው ጽጌው ምሳሌ የሆነለት መድኃኔ ዓለምን እንዘ ታቅፊዮ አቅፈሽ ንዒ ርግብየ ወንዒ ሰናይትየ ምስለ ሚካኤል ምስለ ገብርኤል ፍሡሕ ወሚካኤል ከማኪ ርኅሩኅ፣ እንዳንቺ ርኅሩኅ የሆነው ሚካኤል ጋር ደስተኛው መልአክ ገብርኤል ጋር ነይ ርግቤ ነይ ነይ በጽጌ ይህ አይደል ሲወራ የከረመው? ይሄ እኮ ነው የአሮን በትርና ጽጌ ጻዕዳ የተባለው መድኃኔዓለም ክርስቶስ ነው። አበባው ያ ምሳሌ ነው። የዓለም ቤዛ ደረቁን ዓለም ያለመለመው፣ ጌጥ ያልነበረውን ዓለም ጌጥ የሰጠው፣ ውበት ያልነበረውን ሰው ውበት የሰጠው ለአዳም ለሔዋን በሲኦል ጠውልጎ የነበረውን አዳም ጠውልጋ የነበረች ሔዋንን ልጅነታቸውን መልሶ ከድንግል ማርያም ተጸንሶ ተወልዶ ገነት ስላገባቸው የአሮን በትር የድንግል ማርያም ምሳሌ ናትና ይቺ በትር የእኛም ምርኩዝ ናት። ያዟት። ሽማግሌ ብቻ ነው ምርኩዝ የሚይዝ፣ ወጣቱም መሸምገሉ አይቀርም። አሁን ጀምራችሁ ምርኩዝ አብጁ። እሺ ወጣቶች፣ ለኋላው እሺ። ግን ትልቁ ነገር ምርኩዛችን ማናት? ምርኩዛችን ማናት? ድንግል ማርያም እኮ ምርኩዛችን፣ የኛ ምርኩዝ፣ ለካህናቱ መቋሚያ። ቅዱስ ያሬድ ቀለሙን መንፈስ ቅዱስ ሲገልጽለት ግዕዙን እዝሉን አራራዩን በዝማሜ መቋሚያው እኮ ነው። ይሄ መቋሚያው የእመቤታችን ምሳሌ ነው። ምርኩዝ ላለና አንወድቅም። አንወድቃለን እንዴ? አንወድቅም። ምርኩዛችን ማናት? ድንግል ማርያም። እሷ ስላለች አማላጅ ስላለችን አንወድቅም። ትደግፈናለች፣ ኃይላችን ናት። ያ ፍሬ የማን ምሳሌ ነው አልኳችሁ? የመድኃኔዓለም። የአሮን በትር ያፈራችው ፍሬ ተበላ፣ በደንብ ተበላ፣ ለካህናትም ተሰጠ፣ ለምእመናንም ተሰጠ። ያ ፍሬ ቅዱስ ሥጋው ክቡር ደሙ ነው የመድኃኔዓለም። ዛሬ ቀሳውስት፣ ዲያቆናት፣ ቀሳውስት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ህብስቱን አክብረው ለውጠው ወይኑን አክብረው ለውጠው ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔር አድርገው ተቀብለው የሚያቀብሉን ያ ፍሬ የአሮን በትር ያፈራችው ፍሬ በትሪቱ የድንግል ማርያም ምሳሌ ስትሆን ፍሬው ደግሞ የቅዱስ ሥጋው የክቡር ደሙ ምሳሌ ነው። ማን ነው? አዎ ስጋው ደሙ ከእሷ ነው የተገኘ። ከደረቅ በትር ፍሬ እንደተገኘ ዘር ሩካቤ ከማታውቅ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም መድኃኔዓለም ተጸንሶ አማኑኤል ተወለደና ስጋውን ደሙን ሰጠን። ከዚህ ላይ አንድ ጥያቄ ያለኝ ምዕመናን፣ ቅድም ጥሩ መልስ ሰጥታችሁኛል። በዚያው እግር መንገዴን መቼም አንዳንድ ነገር ጣል እያደረኩ ነው። ስለ ጾም እንጾማለን ብላችሁኛል። ከዚህ ላይ ደግሞ ይሄ ፍሬ የማን ምሳሌ ያልኳችሁ? የማን ምሳሌ? የስጋው ደሙ። አዲያሳ እንዴት ነው? ይህም ፍሬ ቀምሳችሁ ታውቃላችሁ? በልጅነታችን ቀምሰን ተቀበለናል ሁላችንም። ይቅርታ ቀምሳችኋል ብዬ እንደ ቀላል ስለተናገርኩ ይቅርታ ተቀብላችኋል ለማለት ነው። ስጋውን ደሙን ተቀብለናል አይደለ? አዎ፣ በሕፃንነታችን ወንዶች በ40 ቀን ሴቶች በ80 ቀን ተቀብለናል። አዎ እንደተቀበልን ያለ ነው ያው ነን፣ ምንም ለውጥ የለም። መካከል ላይ ያቋረጥን ካለን ግን ጦሙ የነፍስ ጦም የስጋ ጦም ነውና ነፍሳችን ገና ናት፣ ርቧታል። ስጋችን እየበላ ነው፣ ነፍሳችን ግን ርቧታል። ቅዱስ ስጋው ክቡር ደሙ የነፍስ ምግብ ነው፣ መድኃኒት ነው። እና ነፍሳችን እንዳንጎዳት ከስታ ይሆን ነፍሳችን ከስታለች። ታውቃት፣ እኔ አልነግራችሁ፣ እኔ አላውቀውም፣ እናንተ ነው የምታውቁት። እስቲ ስጋው የከሳ ነፍሱ የከሳ ብንል አሁን በስጋ መቼም ሞላ ሞላ ያላችሁ ናችሁ፣ ደህና ናችሁ። ኧረ ደህና ናችሁ፣ ራብ የለም አይደል? አይ ደህና ሞላ ሞላ ብላችኋል። ኧረ እንዲያው ደስ ትላላችሁ፣ አምሮባችኋል። ሞላ ሞላ ስጋችሁ ሞልቷል። ነፍሳችሁን ግን እናንተ ነው የምታውቋት፣ እኔ አይታየኝም። ፊታችሁ የስጋችሁ ይታየኛል። እስቲ ቆይ፣ ኧረ ሁሉም ደህና ነው፣ ወዛም ነው ሁሉም። ኧረ አምሮባችኋል። በዚህም ደህና ናችሁ። ነፍሳችሁ እሳ እንደዚሁ ናት? ነፍሳችሁ እንደ ስጋችሁ ወዛም ናት? ምዕመናን ከስታለች። ስጋውን ደሙን ካልተቀበለች ከስታለች። በዚህ እወቁት። ባጭሩ ስጋውን ደሙን ካልተቀበላችሁላት ነፍሳችን ከስታለች፣ ጠውልጋለች። ስለዚህ እንደተወለገች እንደ ከሳች ልትኖር ነው ወይ ነው። አሁን ልደት መጥቷል። በዚህ ሀገር ምንድን ነው የምታቀርቡ? ሰንጋ፣ ፍየል ነው በግ? ፍየል ይታየኛል። ብዙ ፍየል ስመጣ ሳይ ነበር ትናንትና በቀደም። ሞልቷል አይደል? ችግር የለም። የስጋ ስጋ ሞልቷል አይደል? የስጋ ስጋ ሞልቷል። ለስጋ ስጋ የአካባቢው ምቹ ነው ነው የሚባል። እንዲያውም ጥቂትም ነገር ቢሆን ማረድ ነው አሉ። በዚህ አካባቢ ከብት ሞልቷል አይደል? ለስጋ ስጋ ሞልቷል። ለነፍስስ ለነፍስ ስጋ አለ የለም? ሞልቷል እንጂ። ወይ ይህ ቤተ ክርስቲያን እኮ የነፍስ ስጋ ሁልጊዜ የሚሰጥበት እኮ ነው። ደሙ በዕርፈ መስቀል ስጋው በእደ ካህን ሁልጊዜ የሚሰጥበት እሑድ እሑድ ይሰጣል። በተቀደሰ ቁጥር ቅዱስ ስጋው ክቡር ደሙ የነፍሳችን ምግብ እዚህ ነው ያለ። ይሄ ነው ስጋ ቤት፣ ስጋ ኢየሱስ የመድኃኔዓለም ስጋ ሁልጊዜ የሚሰጥባት ይቺ ብቸኛ ይቺ ብቻ ናት፣ ሌላ የለም። ከቤተ ክርስቲያን ውጭ ስጋው ደግሞ ቁርባን ስለሌለ ማለት ነው። እና ባጭሩ ለልደት ለነፍሳችሁ መግደፊያ አዘጋጅታችኋል። ለስጋችሁ ተውት፣ ቅድም ተናግሬያለሁ። በግም አለ፣ ፍየልም አለ፣ ከብትም ሞልቷል። ነፍሳችን በምን ትግደፍ ነው? ዝም ብላ ተዋል ተዋል። ሁላችሁ እንዲሁ አላወቅንም ማለት እኮ ነው። ምክንያቱም ሁልጊዜ ስጋችን እያገደፍን ነፍሳችን ግን ጦመኛ ናት። የልደት ዕለት ጦሟን ትውላለች። አይገርምም? የትንሣኤ ዕለት ጦሟን ትውላለች። እስከ ዛሬ አላወቅናትም ማለት እኮ ነው። እንዴ ይህን ስጋችን እያገደፍን ነፍሳችን እሳ እያጾምናት ማለት ባጭሩ ስጋ ወደሙ ካልተቀበልን ነፍሳችን ገና ናት፣ ጦመኛ ናት እያልኩ ነው። ስለዚህ ለመቀበል ዘሎ መግባት አይደለም። አሁን እንዲህ ስላልኩኝ ነገ ተቀበሉ ማለት አይደለም። ራሳችሁን መርምራችሁ ከንስሐ አባት ጋር ተነጋግራችሁ ኃጢአታችን ለንስሐ አባት ተናግረን ለሁላችንም ሁላችን እኔንም ጨምሮ ነው።
ኃጢአታችን ለመምህረ ንስሐችን ተናግረን ንስሐ አባታችን የሰጠንን ቀኖና ተቀብለን ጾመን ጸልየን ያን ጊዜ ለነፍሳችን ስጋውን ደሙን ስንቀበል ሙሉ ሰዎች እንሆናለን። ደስ ይላል። እረፍት እናገኛለን። ዝሙት ይቀራል፣ ስርቆት ይቀራል፣ ውሸት ይቀራል፣ ሐሰት ይቀራል፣ ይህ ሁሉ ነገር ይቀራል። ስለዚህ ስጋውን ደሙን ለመቀበል እንድትዘጋጁ ጠይቃችኋለሁ። ፈቃደኞች ናችሁ? ዝም ነው ያላችሁ? ሲግለጡት። እዚያ ታች ምኑ ናችሁ ነው እጃችሁን የማታጨበጭቡ? እንደ ባይሆን ጊዜ ይሰጠኝ ይባላል እንጂ እንዲያው ፈጽሞ አልቀበል። በእንደገና ድገሙት። አውጣችሁ። ኧረ ቅዱሳን እንዴ አልቀበልምማ አይባልም። ነፍሴ ሁልጊዜ ትራብ ፈረዳችሁባት እኮ በነፍሳችሁ ማለት እኮ ነው። ዳኝነት እኮ ነው። የቅዱስ ጳውሎስ ይላል። ቅዱስ ጳውሎስ ነፍሴና ስጋዬ ተጣሉ፣ ልቤን ፍርድ ቤት አድርገው ቀረቡ ይልና ወሀየለ ዝኩ ኃጢአት ዘውስተ አባልየ ወፄወወኒ መንገሌሁ ይላል። ኃጢአት አሸነፈና ነፍሴን ጨቆናት፣ ወደ እሱ ባርኮ ወሰደኝ። ሁልጊዜ ዝም ብሎ ብላ ብላ ስጋ ስጋ እያለ ነፍሴን ገደለብኝ ይላል። አረ ነፍሳችን ሙታለች። አረ እንዘንላት ወጣት ታዝንላት። ነፍስን ነው የምትወድ ስጋህን? እስቲ ነፍስና ስጋችን እስቲ እናመዛዝነው። ነፍሳችን ነው የምንወድ ስጋችን? ማንን ነው የምንወድ? ነፍሳችን ነው። ኧረ ተው እውነት፣ ኧረ እውነታችን ነው። ተባረኩ። የበመተማ ሕዝብ ከስጋዬ ነፍሴን ነው የምወድ አለ። ታሪክ እኮ ነው። ታሪክ እኮ ነው። ታሪክ እኮ ነው። ይህን ካላችሁ ታዲያ ነፍሳችን የምትወዷት ከሆኑ ምን እናድርግላት? ንስሐ እንግባላት። እሺ፣ መጀመሪያ ይሄን የሚቀድመው ንስሐ እንግባላት። ከንስሐ ቀጥሎ ደግሞ ስጋውን ደግሞ እንቀበላት። ስለዚህ የነፍሳችን ፍቅር ከእግዚአብሔር ጋር ያላት እንዴት ይስማማል! እንዴት ይወዳታል እግዚአብሔር አምላክ። እኛም ደስ ይለናል። ከዚያ በኋላ እንደነ አሮን ቅዱሳን እንሆናለን፣ ንጹሐን እንሆናለን። እመቤታችን ትወደናለች፣ ቅድስት ድንግል ማርያም። መድኃኔዓለም ከእኛ ጋር ይሆናል። ወንዶችና ሴቶች ባልና ሚስት አብራችሁ ቁረቡ። እሺ፣ ትናንትና እዚያ ጠይቄያለሁ። ብፁዕ አባታችን ከፈቀዱልኝ ዛሬም ልጠይቅ እደግማለሁ። ፈቀዳል? ብፁዕ አባታችን ፈቅደዋል። እግዚአብሔርን አመስግኑልን። እንግዲህ ወደ ቁርባኑ ስንቀርብ ነው። ቀና ቀና ብሎ ይዟችሁ ማን ይጠየቅ? ሴቶች ይጠየቁ፣ ወንዶች? ዛሬ መቼም ትናንትናና ዛሬ ሴቶችን ነው ትናንት የጠየቁ። በሴቶች ነው የምጀምር። እነሱ ናቸው እውነቱን የሚያወጡት መጀመሪያ። ሴቶች እናቶቼ፣ እህቶቼ እንደምን አረፈዳችሁ? ደህና ናችሁ ወይ? እሰይ። እንዲያው ከቤት ባልና ሚስት ስትመካከሩ እንቁረብ እንጽደቅ ስትሉ አይ እንቆይ አንቆርብም የሚሉ ማን እነማ እናንተ ናችሁ? እንቆይ የምትሉ ወንዶች ናቸው? እስቲ ንገሩኝ። አይ አሁን ጀምረን አንቆርብም እንቆይ የሚሉ ወንዶች ናቸው እናንተ ናችሁ? በደንብ ጮህ ብላችሁ ተናገሩ። እውነት እኮ ነው። እነማን ናቸው? በአጨብጭባችሁ ግለጡት። ወጣልህ፣ ወጣልህ፣ ወጣልህ ዘመዴ፣ አየኸው ወገኔ፣ አየኸው። አለባችሁ ሳቃችሁ። እውነቱን ተባረኩ እናቶች እህቶች፣ አመሰግናችኋለሁ። እውነቱን ዛሬ ጸድቃችኋል። እውነት ተናግራችኋል። በእውነት እውነት ይሄ ነው። አይዟችሁ፣ እነሱን ወደ እናንተ ልናመጣቸው እኮ ነው። ብፁዕ አባታችን ስላሉ እንቆይ አይደል ያሉ፣ ምንም ችግር የለም እንደማይቆዩ አሁን ወደ እናንተ ደስ ይበላችሁ ልናመጣቸው ነው። ደህና ረፈዳችሁ፣ እንዴት ሰነበታችሁ? አሁን እኮ እንደዚህ ምላችሁ አዲስ ሁነን እኮ ነው። አያችሁ ደግሞ አዲስ እንትን መጣንና እና እንግዲህ እንዴት ሰምታችሁ ይሄን ቅድም የተባለው እውነት እውነት ውሸት እውነት ኧረ እውነት በሉ እስቲ በድምፅ። ኧረ ተባው ሴቶች እውነታችሁ እናንተ። ነቢያት ሰበክዎ ኮንዎ አይደል ያለው ቅዱስ ያሬድ? አራራቱ ነቢያት ሰበኩት ሰማዕተ ኮንዎ፣ መሰከሩለት እኮ ነው። ይሄ ምስክርነት እኮ ነው። ምዕመናንም ዛሬ መሰከሩለት። ነቢያት ሰበክዎ ሰማዕተ ኮንዎ ለወላዲ ይብልዎ ፈኑ እዴከ ማርያም፣ ወላዲ አብን ልጅህን ወደዚህ ዓለም ልከህ ስደድልን፣ ለሥጋው ለደሙ እንብቃ ብለው ነቢያት ሰበኩት፣ መሰከሩለት ይላልና ወንዶችም እውነት ተናገራችሁ፣ ሴቶችም እውነት ተናገራችሁ። ተባረኩ። በእውነት አመሰግናችኋለሁ። ጥሩ። እንግዲህ እንዲህ ከሆነ ባልና ሚስት አንድ አካል አንድ አምሳል ናቸው አይደለ? ዘእግዚአብሔር አስተጻመረ ኢይክል ይፍልጥ። አዎ፣ አንተም አንዳንድ ጊዜ እውነት ነው እያለ ነው፣ እየመሰከረ እኮ ነው። አሀ፣ በዚህ አለ አይደለ? እኔም እየሰማው ነው እያለ እኮ ነው የሚጮህ አልፎ አልፎ አንዳንድ ጊዜ የሚል እኮ እያገዘን እኮ ነው። አይዟችሁ ውሸት እንዳትናገሩ እኔም አለሁ እያለ እኮ ነው። ይሄ መንታርቦ አይደለ? አዎ። እና የማቴዎስ ወንጌል ምዕራፍ 19 ቁጥር 5 ጀምሮ እንዲህ ይላል፣ እግዚአብሔር አንድ ያደረገውን ሰው አይለየው ይላል። ይህ ባልና ሚስቶች ናቸው። እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም። ባልና ሚስት አንድ ሆነዋል። በጋብቻ አንድ ናቸው። አንድ ልጆችን ወልደዋል። በልጅ አንድ ናቸው። በምንጣፍ አንድ ናቸው። በማዕድ አንድ ናቸው። በሀሳብ አንድ ናቸው። በመውለድ በማሳደግ አንድ ናቸው አይደለ? ታዲያ አንድ ከሆኑ አሁን ቁርባን ላይ ሲደርስ የተከበረችው ውድ ባለቤቱ እንቁረብ ስትል ከዚህ ሲደርስ አንድነቱን ላለመቀበል ማፈግፈግ ምንድን ነው? ምንድን ነው? ከዚህ ሲደርስ በመጨረሻው ላይ ሲደርስ አንቆርብም ማለት እንዴት ያለ ነገር ነው? ትክክለኞች ናቸው አንቆርብም ያላችሁት ናችሁ አይደላችሁም አይደል? ስለዚህ ምን ይሻላል? አሁን ምን እናደርግ? እንወስን ዛሬ አይደል? ለመቁረብ ይቅር ምን ይቀርባችሁ መሰላችሁ? ሌላ ሴት እንዳትፈልጉ ሚስቲቱ አለች። ዝሙት የሚፈልግ ካለ ተሳስቷል። ያችን አት እንግዲህ ያለች ሌላ መቼም ባል ከሚስቱ ጋር አልቆርብም የሚልበት ሌላ ነገር አይኖረውም። ሁሉም አብሮ ነው አይደለ? ግን አንዲት ነገር አለች፣ ተንኮል ለቁርባን ለባልና ለሚስት ለቁርባን ትልቅ ከመካከል ላይ የተቀመጠች በጣም ከባድ የሆነች አስጨናቂ ነገር አለች። እሷ ማናት? እስቲ ንገሩኝ፣ ማናት? ዝሙት። ከሚስት ሌላ ወደ ሌላ ሴት መሄድ፣ ኧረ ነውር ነው፣ ይሄ ነውር ነው። ዝሙት እግዚአብሔር አይወደውም። ዝሙት መጥፎ ነው። ባልና ሚስት ከሚስት በላይ ሌላ ሴት፣ ከባል በላይ ሌላ ወንድ መያዝ፣ ይህ እግዚአብሔርን መናቅ ነው። እግዚአብሔርን መናቅ ነው። ሕጉ የእሱ ስለሆነ ማለት ነው። ኢትዘሙ ያለ እሱ ስለሆነ ከአስርቱ ቃላት አንዱ ኢትዘሙ ነው፣ አትሴስን ነው። ስለዚህ ሚስትን ትቶ በሌላ ሴት መሴሰን፣ ባልን ትቶ በሌላ ወንድ መሴሰን የእግዚአብሔርን ቃል መናቅ ማቃለል ነው። ለምን? አትሴስን ያለ እሱ ስለሆነ አይደለም። ሰውን እንዳይመስላችሁ እግዚአብሔርን እየናቅነው ነው ማለት ነው። ስለዚህ እግዚአብሔርን እስካሁን ከናቅነው ከእንግዲህ በኋላ እናክብረው። እሺ፣ አይገባም? እናከብረው አይገባም? በሉ እንግዲህ እናክብረው ካለ መሴሰን ዝሙትን እንተውና ባልና ሚስት በአንድ ላይ ይቆርባሉ። አሁን እንግዲህ እንደ ትናንትናው ጥያቄ ሴቶች ያቀርባሉ። እንደ ተንሥኡና እንደ ጸልዩ እናንተ ትመልሳላችሁ። ዲያቆኑ ተንሥኡ ሲል እግዚኦ ተሣሃለነ ትሉ የለ እስኪ እንድትሉ ልበል። ተንሥኡ ለጸሎት በሉ ተቀበሉ። አሁን ሴቶች እንደ ተንሥኡ ባሎቻችን እንቁረብ ሊሉ ነው። እናንተ ደግሞ እሺ ሚስቶቻችን እንቆርባለን ልትሉ ነው፣ ልትቀባበሉ ነው። ተንሥኡ ያልኩኝ ለዚያ ነው። ሴቶች አዳምጡኝ። ባሎቻችን በሉ ሁላችሁ፣ አንድ ድምፅ እንዳይቀር። ባሎቻችን። ኧረ ዝም አላችሁ እንዴ? ያላገባችሁትም እኮ ጭምር ወጣቱ አለ እኮ፣ ነገ ስትዳሩ እኮ ጭምር ነው፣ ለእናንተ ጭምር እኮ ነው። ያገቡትን ብቻ እጅቧቸው እንጂ እንዴት ዝም ትላላችሁ? ያላገባም ያገባም ነገ በተክሊል ስለምትጋቡ እናንተም እንደዚያው ትቆጠራላችሁ። አብራችሁ በሉ። ባሎቻችን ይሰጣችኋል፣ አይዟችሁ። ባሎቻችን በሉ ዝም ብላችሁ በትንቢት።
ስብከት ነው፣ ትንቢት ነው። እሺ እንዳፋችሁ ያደርግላችኋል። ዝም ብላችሁ በሉ። አይ ግድ የላችሁም። ዛሬ ታይታችሁ ትውላላችሁ። አይዟችሁ በሉ ዝም ብላችሁ። እሱ ምስጢር ነው። እግዚአብሔር የሚገልጠውን አታውቁም እኮ። በሉ በአንድ ላይ ከወዲያ ጀምራችሁ ሁላችሁም በሉ። ባል ያላችሁም የሌላችሁም፣ ያገባችሁም ያላገባችሁም ድምፃችሁ ከፍ ይበል። ወደ እግዚአብሔር ነው የሚጮኸው። ባሎቻችን በሉ ሁላችሁ ከዛሬ ጀምሮ እንቁረብ። ባሎችም ያገባችሁም ያላገባችሁም ሚስት ያላችሁም የሌላችሁም በአንድ ላይ እሺ እንቆርባለን በሉ። በሉ እስቲ ድገሙት፣ ድገሙት። አራ የወንዱ ድምፅ ነው የበዛ። አሁንስ አረ በስመ አብ! አራ ወንዱ ቆርጧል ማለት ነው። ተባረኩ። አይ የመተማ ሕዝብ እግዚአብሔር ይስጣችሁ። አመስግኛችኋለሁ። የእናንተ ድምፅ በለጠ። አራ አይገርምም? በቃ እንግዲህ የሁሉ ቆራቢ ነው። ንስሐ አባታችሁ ጋር እየተመካከራችሁ እንድትቆርቡ እሺ። ቃል ገብታችኋል። ይህን ቃል እንዳታፈርሱ አደራችሁ። ያ ፍሬ በትረ አሮን ላይ ነው ያለን። ያ ፍሬ የአሮን በትር ያፈራችው ፍሬ ቅዱስ ሥጋው ክቡር ደሙ ስለሆነ በትሪቱ ድንግል ማርያም ስለሆነች ይኸውላችሁ የበትሪቱን ፍሬ ካህናቱ ሕዝቡ እንደበሉ ከድንግል ማርያም የተዋሃደውን ቅዱስ ሥጋውን ክቡር ደሙን ደግሞ እኛ እንቀበላለን ማለት ነው። ተጠቃሚዎች ሆነ። አህ ነፍሳችን ዛሬ ባትበላም ሸቷታል አይደል? ትንሽ ሸቷታል፣ ደስ ብሏታል። እንቆርባለን ስትሉላት አሁን እኮ ልባችሁን ደስ ደስ አላለው? የነፍስ ደስታ ምን ላይ ይገለጣል መስላችሁ? ልብ ላይ ደስ ብሏቸዋል፣ ጨንቋቸዋል ብሏችሁ አይ በቃ ዛሬ ነፍስ የታደልሽ አንቺ ነፍስ የታደልሽ ነፍስ ህዝቡ ቃል ገብቶልሻል። እንግዲህ እስካሁን ደግሞ ሊቀበል ደስ ይበልሽ፣ ደስ ይበልሽ። ይሄ ነው የዘመነ ስብከት የአባቶቻችን የነ አሮን ምሳሌ፣ የድንግል ማርያም ምሳሌ ይህ ነው። ምዕመናን እንግዲህ ብዙም አላበዛባችሁ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ ነው ማሰሪያው። እኛ የተሰቀለውን ክርስቶስን እንሰብካለን። ምን ብለን? ስጋውን ደሙን ተቀበሉ እያልን፣ ቁረቡ እያልን፣ ንስሐ ግቡ እያልን ክርስቶስን እንሰብካለን ያለው ቅዱስ ጳውሎስ ይህንን ነው ለሕዝቡ ለምዕመናን የሰበከላቸው ይህ ነው፣ ይህ ነው። አሁንም ከአበው አንዱን መልከ ጼዴቅን ላምጣና ስለ ስብከቱ ከኋላ ጨርሳለሁ። ኦሪት ዘፍጥረት ምዕራፍ 14 ቁጥር 14 ላይ መልከ ጼዴቅ የሚባል ታላቅ ካህን ነበረ። በሕገ ልቡና በዘመነ ብሉይ ወደ ጥለው ቀረብ በሉ፣ ግድ የለም ፀሐይ እንዳይመታችሁ። አዎ ቁጭ በሉ። መልከ ጼዴቅ ካህን ነው። መልከ ጼዴቅ ሲባል ሰምታችሁ ታውቁ የለ? መልከ ጼዴቅ የእግዚአብሔር ካህን ነው ይለዋል። በቀራንዮ ዋሻ ውስጥ ጎልጎታ ውስጥ የቅዱስ ሥጋውን የክቡር ደሙን ምሳሌ የመድኃኔ ዓለምን ከሰማየ ሰማያት የሚወርደውን ከድንግል ማርያም የሚወልደውን የመድኃኔ ዓለምን ምሳሌ ህብስተ አኮቴት ጽዋ በረከት ይዞ እግዚአብሔርን ያመሰግን ነበር፣ ያስታኩት ነበር። ባሕታዊ ነው፣ ፍጹም ባሕታዊ ነው። አይዟችሁ ጸሪቀ መለት አለ አይደል? ይሰጣል ደግሞ ኋላ የለም አለ። እኛ ሁሉ እንቀምሳለን። ዛሬ የስጋም የነፍስም ምግብ የሚሰጥበት ነው። ስብከት በዓለ ስብከት ነውና እና እግዚአብሔር እያመሰገነ ሲኖር፣ አረ የሚገርም እኮ ነው። ምዕመናን ካህናትንና ምዕመናንን አንድ የሚያደርግ ጥሩ ምስጢር ስላለው ነው መልከ ጼዴቅን ያመጣሁት። ስለ ስብከቱ ሀበው አንዱ እሱ ነው። ሰበክዎ ነቢያት ካለው ነቢያት ሰበኩ ምጽአቶ፣ ነቢያት የክርስቶስን መምጣት ሰበኩ፣ አስተማሩ። ነቢያት ቀደሙ አእምሮ፣ ነቢያት አስቀድመው አወቁ። ሐዋርያት ተለው አሰሮ፣ ሐዋርያት መንገዱን ተከተሉ። ለተወልዶ ተፀንሰ ብእሲ፣ ብእሴ ለመወለድ ሰው ሆኖ ተወለደ። ተፀንሰ ብእሲ፣ ብእሲ ጌታ ተጸነሰ። ዘውእቱ አምላክ ዘበአማን የዛሬው ትምህርተ በዓል ተቁሞ ያደረው ዘውእቱ አምላክ ዘበአማን፣ ይህም እውነተኛው አምላክ መድኃኔዓለም ክርስቶስ ነው። ዘበነቢያት አቅደመ ታውቆ ሊቃውንቱ ሲጸነጽሉት ሲያገለግሉበት ያደሩት ትምህርተ ቡዓት ይባላል። ዘበነቢያት አቅደመ ታውቆ በነቢያት አስቀድሞ የታወቀ ትንቢቱን ያናገረ፣ ወበሐዋርያት ተሰብከ በሐዋርያት በነ ጴጥሮስ በነ ጳውሎስ ቃል ንሕነሰ ንሰብክ ክርስቶስ ተብሎ የተሰበከ፣ ወመላእክት ተአኩተ በመላእክት ዘንድ የተመሰገነ፣ መላእክት ቅዱስ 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 ብለው ያመሰገኑት፣ ኋላም ሲወለድ በቤተልሔም ስብሐት ለእግዚአብሔር በሰማያት ብለው ከኖሎት ጋር የሉቃስ ወንጌል ምዕራፍ 2 ላይ ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን፣ ክርስቶስን በሃይማኖት ቃል ያመሰግኑት እረኞች ርእይዎ ኖሎት አእኮትዎ መላእክት፣ ይህ ስብከት ልደቱን ሁሉ እየሰበከ ነው የሚሄድ ብለው መላእክት ያመሰገኑት። ወመላእክት ተአኩተ ወእምኀበ ኩሉ ተሰብሐ ከሰው ሁሉ ዘንድ ተመሰገነ። የተመሰገነ እሱ ዘውእቱ አምላክ ዘበአማን በእውነት የባሕርይ አምላክ ነው ይላል። የባሕርይ አምላክ ነው። ተጸንሰ ብእሲ ስላለው ብእሲ ብሎ ሰው ስላለው ሰው መሆኑን ተርታ ሰው እንዳይሆንበት ዘውእቱ አምላክ አለ። ይሄም አምላክ ነው። ብእሲ የተባለ አምላክ ነው። ወእምኀበ ኩሉ ተሰብሐ ከሁሉ አባት ከአዳም ዘንድ ተመሰገነ። ወእምአብ ኩሎ ተሰብሐ ከአብ ዘንድ ሁሉን ገንዘብ አደረገ። ሶስት ድርብ አለው። ዜማውም ሶስት ድርብ አለው። በትርጓሜውም እንደዚህ ነው። ወእምኀበ ኩሉ ተሰብሐ፣ ወእምኀበ ኩሉ ተሰብሐ፣ ወእምአብ ኩሎ ተሰብሐ። አንዱ ነጠላው ዛሬ ይባላል። ወእምአበ ኩሉ ተሰብሐ ሁለተኛው ድርብ የኖላዊ ይባላል አይደል? ወእምአብ ኩሎ ተሰብሐ ሶስተኛው ድርብ የጥምቀት አይደል የሚባል? ለዚህ እኮ ነው አባቶቻችን ሊቃውንቱ ትርጓሜውን ከዜማው ጋር ድርቡን ሶስት ጊዜ ትምህርተ ቡዓት ይባላል። አሁን ዛሬ ትምህርተ ቡዓት ተቁሟል። የዛሬ 2 ሳምንት በ27 ኖላዊ ነው። ያን ጊዜ ይቆማል። ሶስተኛው የጥምቀት ይቆማል። አዲያ ሶስት ቅዱስ ያሬድ ሶስት ድርብ ዜማ አስቀምጦለታል። ለእነዚህ ሶስቱ ድርቦች ዛሬ ነጠላው ይባላል የስብከት ዕለት፣ ሁለተኛው የኖላዊ ይባላል ሁለተኛው ድርብ፣ ሶስተኛው ድርብ የጥምቀት ይባላል። እንዲህ ነው ቤተክርስቲያናችን ስንዱ ናት። በተለይ ሊቁ ቅዱስ ያሬድ ኢትዮጵያዊ ቅዱስ ያሬድ የኢትዮጵያ ቤተክርስቲያን የተዋሕዶ ሃይማኖት ዓይን ነው፣ አፍንጫም ነው፣ ጥርስም ነው፣ ከንፈርም ነው። የቤተክርስቲያን መልኳ ቅዱስ ያሬድ ነው በእውነቱ ለመናገር። እሱ እንዲህ አድርጎ የደረሰውን ሶስት ድርብ ዜማ የደረሰለትን የትርጓሜ መጻሕፍት ሊቃውንት ደግሞ ሶስት ድርብ ሰጥ ተረጎሙት በሶስት። ወእምአበ ኩሉ ተሰብሐ ከሁሉ አባት ከአብ ዘንድ ተመሰገነ። ወእምአበ ኩሉ ተሰብሐ ከሁላችን አባት ከእግዚአብሔር አብ ዘንድ ተመሰገነ። ምን ብሎ አመሰገነው እግዚአብሔር አብ? ሰባሕኩከሂ ወዓዲ እሴብሐከ። በቅድመ ዮሐንስ በቅድመ ሙሴ ወኤልያስ ነቢያት፣ በነቢያት አመሰግንሃለሁ። የጥምቀት አመስግኖታል። ዝንቱ ውእቱ ወልድየ ዘአፈቅር ብሎ የጥምቀት ዕለት አመስግኖታል። እንደገና ሁለተኛው ደግሞ የታቦር ነው። ሰባሕኩከሂ ወዓዲ እሴብሐከ አባ አባ ይለዋል ወልድ እግዚአብሔር አብን አባ አባት አባ ቅዱስ ይለዋል። ቅዱስ አባት ልዩ አባት ማለት ነው። ልዩ አባት አባት የሌለህ አባት ማለት ነው። አያችሁ እግዚአብሔር አብ አባት የለውም። አሁን እኛ እዚህ ያለነው ሁላችን አባት ነን። አባት አለን፣ አባት አለን፣ እስከ አዳም ድረስ አባት አለን። ለአዳም እግዚአብሔር አባቱ ነው። አዳም ወልደ እግዚአብሔር ስለሚል አዳም የእግዚአብሔር ልጅ ስለሚል የአዳምም አባት አለው። ማነው አባቱ? እግዚአብሔር። እግዚአብሔር ግን አባት ስለሌለው ምን አለው? ኦ አባ ቅዱስ ይለዋል። ቅዱስ አባት፣ አባት የሌለህ አባት፣ ልዩ አባት፣ እኔን የወለድክ ያለ እናት ልዩ አባት። ድንግል ማርያምና እግዚአብሔር አብ ይመሳሰላሉ። እግዚአብሔር አብ ልዩ አባት ይባላል። ወልድን ቅድመ ዓለም ዓለም ሳይፈጠር አካል ዘእምአካል ባህሪ ዘእምባህሪ ሲወልደው ያለ እናት ነው። ድንግል ማርያም ደግሞ 5500 ዘመን ሲፈጸም መድኃኔዓለም ስትወልደው ያለ አባት ነው። አምጣኒኪ አምጣንየ አዝማንየ አዝማንኪ ይላታል። ቅዱስ ያሬድ ነው ይህንም የገለጠው በድጓው። ዘመንሽ ዘመኔ ነው፣ መጠንሽ መጠኔ ነው። አንቺ እኔ ያለ አባት እኔ ያለ እናት እንደወለድኩት አንቺ ደግሞ ያለ አባት ወልደሽዋልና እኔና አንቺ ተመሳሳዮች ነን ይላል። ይህን ሁሉ ምስጢር ያወጣው ቅዱስ ያሬድ ነው። ይህን ሁሉ ምስጢር እና ወእምአብ ኩሎ ተሰብሐ፣ ከአብ ዘንድ ታይቶ መፍረድን ሶስተኛው ትርጓሜ ገንዘብ አደረገ። እስመ አብ ይሰጥ ኢይኴንን ወይመነይ፣ አብ በማን በማን አይፈርድም። አላ ኩነኔሁ አወፈዮ ለወልዱ፣ ተገልጦ መፍረድን ተኀድገ ለከ ኃጢአትከ፣ ኃጢአትህ ይቅር ብዬሃለሁ፣ ኃጢአትሽን ይቅር ብዬሻለሁ እያለ የፈረደ ወልድ ነው ይለዋልና ሶስቱም ድርብ አንደኛ በዜማ ሁለተኛ በትርጓሜ ይወራረዳል። እኩል ነው የሚሄደው ምስጢሩ ማለት ነው። ስለዚህ መልከ ጼዴቅ የተባለው ካህን የካህናት ምሳሌ፣ አብርሃም የተባለው አባት የምዕመናን ምሳሌ ነውና ሳራ የእናቶች፣ ይህንን የሶስታችንን ምሳሌ ባጭሩ እገልጽና ጨርሳለሁ። መልከ ጼዴቅ ትልቅ አባት ነው፣ ካህን ነው። ካህኑ ለእግዚአብሔር ይለዋል፣ የክርስቶስን ምሳሌ ነው ይላል። አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ እንደ መልከ ጼዴቅ ያለ ሹመት ተሹመህ አንተ የዓለም ካህን ይለዋል። መልከ ጼዴቅ እግዚአብሔር ነው የሾመው፣ ሌላ አልሾመውም። እግዚአብሔር ወልድ ግን ስልጣን የባህሪው ነው። መልከ ጼዴቅ ኅብስተ አኮቴት ጽዋ በረከት ይዞ በቀራንዮ ዋሻ እግዚአብሔርን ያመሰግን ነበር። እግዚአብሔር አብርሃምን አንድ ቀን ጠላቶቹን ድል አድርጎ ሲመለስ ደስ አለው። ዛሬ ደስ ብሏችኋል ምዕመናን? አባታችን ስለመጡ ደስ ይበላችሁ፣ የፊታችሁ ላይ ያለላችሁ ደስ ይበላችሁ። ዛሬ እናንተ እንደ አብርሃም፣ ብፁዕ አባታችን እንደ መልከ ጼዴቅ በረከት የምትቀበሉበት ስለሆነ እንደ አብርሃም ደስ ይበላችሁ። አብርሃም በጣም ደስተኛ አባት ነበር። ደስ አለውና አብርሃም ትልቅ አባት አይደል? ታውቁት? ሥላሴን የተቀበለ አባት አይደል? እንግዳ ተቀባይ አባት አይደል? እናንተም እንግዳ ትቀበላላችሁ። አቀባበላችሁን እያየነው ነው። ጥሩ ነው። እንግዳ መቀበል እንደዚህ ነው። በርከት ብሎ መምጣት፣ ቤተክርስቲያን መሳለም፣ ማስቀደስ፣ ይሄ እንግዳ መቀበል ነው። ሥላሴን መቀበል ማለት ይሄ ነው። ታዲያ አብርሃም ደስ አለው እና ምን አለ? ምስጢር አመጣለት። ያቺ ቀን ትዝ አለችው፣ የሚጸነስባት ቀን ይቺ ዕለተ ጽንሰቱ፣ ዕለተ ልደቱ፣ ዕለተ ጥምቀቱ፣ ዕለተ ስቅለቱ፣ ዕለተ ትንሣኤው፣ ዕለተ ዕርገቱ ደስ ትዝ አለውና መጣለት መንፈስ ቅዱስ። ምን አለ? በመዋዕልየኑ ትፌኑ ወልደከ ቃለከ፣ አንተ እግዚአብሔር ሆይ ልጅህን፣ አካላዊ ቃል ልጅህን በእኔ ዘመን ነው ወደዚህ ዓለም የምትሰድልኝ? ሲጸነስ እኔ እኖራለሁ? እየተመኘ እኮ ነው አብርሃም። እመቤታችን ሃይመተ አብርሃም ትባላለች። ድንኳን ተክሎ እንግዳ ይቀበል ነበርና ያቺ የአብርሃም ድንኳን የእመቤታችን ምሳሌ ናት ይላታል። ሃይመተ አብርሃም ይላታል። ትሰድልኛለህ ልጅህ ይመጣል ወይ አለ፣ ጠየቀ። ዳዊት እንደጠየቀ ፈኑ እዴከ እንዳለ ዳዊት፣ አብርሃም ደግሞ ልጅህን ትልክልኛለህ እንዴት አለው። ወሚመ ታሬእኒ ኪያሃ ሰዓተ ወኪያሃ ዕለተ፣ ወይስ ያችን ቀን ታሳየኛለህ? እዚያች ቀን ይደርሳለሁ አለ። አኮ ዘትሬኢ ኪያሃ ሰዓተ ወኪያሃ ዕለተ፣ ከቀኑ አትደርስም፣ ሲወለድ አትኖርም፣ ሲጸነስም አንተ አትኖርም፣ አረፍተ ዘመን ይገታል፣ ትሞታለህ አለው። እንግዲያ ምን ላድርግ አለ አብርሃም። ምዕመናን እየሰማችሁ ነው። እንግዲያ ምን ላድርግ አለው። ሁር ዕድወ ለዮርዳኖስ፣ ሂድና ዮርዳኖስን ተሻገር አለው። ወባሕቱ ሁር ዕድወ ለዮርዳኖስ፣ ዮርዳኖስን ተሻገር። ወበህየ ትረክቦ ለመልከ ጼዴቅ፣ ዮርዳኖስን ተሻግረህ መልከ ጼዴቅን ታገኘዋለህ። ወውእቱ ያርእየከ አምሳሊሃ፣ የዚያችን የጽንሰትን ዕለት ድንግል ማርያም ነቢዩ ዳዊት ወደፊት ትንቢት የሚናገርላት እንደ ጸምር ወርዶ ከድንግል ማርያም የሚጸነስበትን፣ የሚወለድበትን፣ የሚጠመቅበትን፣ የሚሰቀልበትን፣ የሚነሳበትን ምሳሌ መልከ ጼዴቅ ያሳይሃል። ወንዙን ተሻግረህ ቶሎ ሂድ አለው እግዚአብሔር ለአብርሃም። አያችሁ ደጉ አብርሃም እግዚአብሔር ጋር እየተነጋገረ እኮ ነው። እየተነጋገረ እሺ አለና ዮርዳኖስ ማነው አብርሃም ዮርዳኖስን ተሻግሮ ሰራዊቱን አስከትሎ ቤተሰቦቹን አስከትሎ ወዲያው ሄደ። ሲሄድ መልከ ጼዴቅ ደረሰ ቀራንዮ ዋሻ። ሲሄድ መልከ ጼዴቅ ኅብስተ አኮቴት ጽዋ በረከት በመሶበ ወርቅ ኅብስት ይዞ በጽዋ ወይን ይዞ ወጣ። ወጣ። እንግዳ ሲቀበል ወጣ። ጎርጎርዮስ በዚህ በቅዳሴው በሆሳዕና ሲገልጸው ኦ ብእሴ እግዚአብሔር፣ ኦ ብእሴ እግዚአብሔር ብለህ ጥራው አለው እግዚአብሔር። የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ብለህ ጥራው አለው። ያን ጊዜ ወይወፅእ ብእሲ ይላል። ያን ጊዜ ጸጉራም ሰው፣ ጥፍሩ ያልተቆረጠ፣ ጸጉሩን ተላጭቶ የማያውቅ፣ ከሰው ጋር የማይገናኝ ባሕታዊ ይመጣል። ጸጉሩ ከራሱ እስከ እግሩ ደርሷል። አትፍራ አይዞህ አለው። አትፍራ እንዳትፈራው ብሎ እግዚአብሔር ለአብርሃም ነገረው። እንዳለው መጣ።
መልከጼዴቅ መጣ፣ አብርሃምን ተቀበለው። አብርሃም ከመልከጼዴቅ ሄዶ በርከክ ብሎ ተባረከ። አብርሃም ምዕመን ነው፣ መልከጼዴቅ ካህን ነው። ማን ባረከው? መልከጼዴቅ ባረከው። ያን ጊዜ እኮ መስቀል የለም፣ ገና እኮ ነው፣ በሕገ ልቡና ነው። እነ ሙሴ አልተወለዱ፣ ኦሪት እኮ ሳትሰራ ነው። ለዚህ ነው ነቢያት ሰበክዎ ሰማዕተ ኮንዎ። በሕገ ልቡና እነ መልከጼዴቅ ቡራኬ ይሰብኩ ነበረ። ዛሬ እኛ ለምንሳለመው መስቀል ቡራኬ መስቀል ሳይኖር ይባርኩ ነበረ። እዚያ ነው የተሰበከ የክርስቶስ መምጣቱ። ነቢያት ዜነዉ ምጽአቶ፣ መምጣቱን ነቢያት ይናገሩ ነበር። እነ መልከጼዴቅ ምዕመናን ወደ ማን መሄድ እንደሚገባቸው፣ ወደ ሊቀ ጳጳሱ ወደ ካህኑ መሄድ እንደሚገባቸው እግዚአብሔር አብርሃምን ወደ መልከጼዴቅ ላከው። ያ ሁሉ ስብከት ነው። የዛሬ ስብከት ነው፣ በዓለ ስብከት ነው። ከዚያ ከያዘው ኅብስተ አኮቴት ጽዋ በረከት እንካ ወዳጁ አብርሃም እግዚአብሔር ፈቅዶልሃል፣ እንካ ተቀበል ብሎ ሰጠው። አብርሃም እጅ ነስቶ ተቀብሎ መልከጼዴቅ የሰጠውን ህብስቱን ተቀበለ፣ ወይኑንም ተቀበለ። ከተቀበለ በኋላ ባረከውና አብርሃም አየ። መንፈስ ቅዱስ መጥቶ ሹክ አለው አብርሃምን። አንተ አብርሃም ከካህን ፊት ደርሰህ ዝም ብለህ ልትሄድ ነው እንዴ? አስራትህን ስጠው እንጂ አለው። አስራት በኩራት የተጀመረ በዚህ ጊዜ ነው። ኦሪት ዘፍጥረት ምዕራፍ 14ን ተመልከቱ፣ ታሪኩን ታገኙታላችሁ። አብርሃም ከያዘው አባቴ መልከጼዴቅ እንካ ከ10 አንድ አለና ቆጥሮ ከ10 ብር 1 ብር፣ ከ10 አንድ ታውቃላችሁ አይደል? ከ10 ብር 1 ብር ከያዘው ነገር ሁሉ ማለት ነው። ከእያንዳንዷ እየቆጠረ ለመልከጼዴቅ ሰጠው ይላል። አስራት በኩራት የተጀመረ በዚያ ጊዜ ነው። ለማን ነው የተሰጠ? ካህኑ ማን ይባላል? ምዕመናን፣ ማን ነው ካህኑ? የሰጠው ማን ነው? አስራት በኩራት የጀመረ ማን ነው? አብርሃም። እንግዲህ አስራት በኩራት ስትሰጡ የአብርሃም ልጆች ነን እያላችሁ ነው መስጠት፣ የአብርሃም በረከት እንድታገኙ። እሱ ነው አስራት በኩራት የጀመረው። ከዚያ በኋላ መልከጼዴቅ አብርሃምን ባረከው። አብርሃም ተባርኮ ተመለሰ። ይህ ምሳሌ ነው ይላል። መልከጼዴቅ የመድኃኔ ዓለም ምሳሌ ነው። መልከጼዴቅ ኅብስተ አኮቴት ጽዋ በረከት ይዞ የተገኘ በቀራንዮ ነው። ለሊሁ መሥዋዕት ወለሊሁ ሠዋዒ፣ ለሊሁ ካህን ሊቀ ካህናት ወለሊሁ መሥዋዕት ይለዋል መድኃኔ ዓለም። ሊቀ ካህናት ክርስቶስ ይለዋል ቅዱስ ያሬድ። ሊቀ ካህናት ክርስቶስ፣ ሊቀ ካህናት ክርስቶስ የካህናት አለቃ ራሱን መስዋዕት አድርጎ መልከጼዴቅ ለአብርሃም ህብስቱን ጽዋውን ከሰጠበት ቀራንዮ ላይ አማናዊ መስዋዕት ተሰቀለ መድኃኔ ዓለም ክርስቶስ። ቦታውም ያው ነው፣ ቀራንዮ ነው። ያ ምሳሌ ነው የአብርሃም ማን ነው የመልከጼዴቅ። መልከጼዴቅም የጌታ ምሳሌ ነው፣ የመድኃኔ ዓለም ምሳሌ ነው። ኅብስተ አኮቴት ጽዋ በረከት የሥጋው የደሙ ምሳሌ ነው። ቦታይቱ ቀራንዮም ያችው ቀራንዮ ናት። እዚያ ላይ ተሰቀለና መስዋዕት ሆኖ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብሎ ቅዱስ ሥጋውን ክቡር ደሙን ሰጠን። አብርሃም የምዕመናን ምሳሌ ነው። ዮርዳኖስ የጥምቀት ምሳሌ ነው። ዛሬ እኛ ወደ ማን ነው መልከጼዴቅ አብርሃም ዮርዳኖስን ተሻግሮ ወደ ካህኑ ወደ መልከጼዴቅ ቀርቦ ህብስቱን እንደተቀበለ ወይኑን እንደተቀበለ እኛ ዛሬ ወንዶች በ40 ቀን ሴቶች በ80 ቀን ተጠምቀን ወዲያውኑ ወደ ቅዱስ ቤተክርስቲያን ገብተን ቅዱስ ሥጋውን ክቡር ደሙን ለመቀበላችን ያ ምሳሌ ነው። ያ ምሳሌ ነው ሥጋውን ደሙን ለመቀበል። ታዲያ ቅድም ከዚህ ላይ ነው ያቆምነና የአብርሃም ልጆች አስራት በኩራታችሁን እንድትሰጡ፣ የአብርሃም ልጆች ምዕመናን ሥጋውን ደሙን እንድትቀበሉ፣ እናንተ የአብርሃም ልጆች ናችሁ። የአብርሃም ልጆች ከሆናችሁ የአብርሃምን ስራ ስሩ አይደል የሚል ወንጌሉ? የአብርሃምን ስራ ስሩ። ካህናት ደግሞ እንደ መልከጼዴቅ ምዕመናን ሲመጡ ሥጋውን ደሙን ለማቀበል ቀድሶ ለማቁረብ እንደ መልከጼዴቅ ተዘጋጅተን እንኑር። ስብከት፣ በዓለ ስብከት ይሄን ይመስላል። ነቢያት ሰበክዎ ሰማዕተ ኮንዎ፣ ነቢያት ሰበኩለት፣ ምስክሮችም ሆኑለት። እንግዲህ አባታችን ዳዊት በጸምር መስሎ እመቤታችን፣ ጌዴዎን በጸምር መስሎ እመቤታችን፣ ጌታችን በጠል በዝናብ መስሎ የተናገረላት የተናገሩት ይህን ሁሉ ጠቅለል አድርጎ የያዘ የነቢያትን ትንቢት የአበውን ምሳሌ የያዘ ትምህርት ስብከት ይባላልና ምዕመናን እንግዲህ ተነጋግረናል፣ ብዙ ነገር ተነጋግረናል። ስለ ንስሐ፣ ስለ ቁርባን፣ ስለ ሁሉ ተነጋግረናልና ይህን በዓለ ስብከት የተባረከ የተቀደሰ ያደርግልን። እመቤታችን ከቅድስት ድንግል ማርያም ረድኤት በረከት ይክፈለን።
ሀገራችን ኢትዮጵያን ሰላም ያድርግልን። ተባረኩ፣ ቡሩክ ሁኑ። በጠየኳችሁ ነገር ሁሉ በቂ መልስ ስለሰጣችሁኝ አመሰግናችኋለሁ፣ ወዳችኋለሁ። በተለይ በተለይ ጾመ ነቢያትን እስከ 9 እንጾማለን ስላላችሁኝ በጣም አመስግኛችኋለሁ። እስከ ስንት ነው ያላችሁኝ? ሁልጊዜም ሰባቱ አጽዋማት እስከ 9 ሰዓት ነው የሚጾምና ይህን ጾም ከያዛችሁ ምንም ችግር የለባችሁም። በዚህ በጣም ደስ ብሎኛል። ለመቀበል ደግሞ ሴቶችና ወንዶች ባልና ሚስቶች ተመካክራችሁ በተሰጡ አቀባበል ስጋውን ደሙን ለመቀበል ፈቃደኞች ስለሆናችሁ አመስግኛችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን። አሜን።